ሰላም እንደምናችሁ፣ ሰላማችሁ ይብዛ። ብቅ ብያለሁ። ዛሬም እንግዲህ ሮብ ነው። ምናልባት ፌስቡክ ላይ የምትጠብቁኝ ሰዎች፣ ዩቲዩብ ላይ የምትጠብቁኝ ሰዎች ዛሬ ዩቲዩብ አልገባም፣ ምክንያቱም ብዙ ሰዓት ስለማይኖረኝ ማለት ነው። ብዙ ጊዜ ሮብ ሮብ ዩቲዩብ ነው የምገባው ለጸሎት ማለት ነው። ዛሬ በተለያየ ምክንያት አልቻልኩም፣ ግን በዚህ ብቅ ብያለሁ አጭር መልእክት ለማስተላለፍ ማለት ነው። ስትገቡ ሰላም እልና መልእክቴን እቀጥላለሁ። እንደምን ከረማችሁ? ሁሉ ሰላም፣ አገር ሰላም ነው። እንግዲህ ጌታ ምሕረቱን አብዝቶልን አለን። ይሄ በቃ እጅ አትንኩ ይባላል። እኔ አስቸገርኩ እኮ። እንደውም አትንኩ ሲባል ይብስበታል ሰው። አታድርግ የተባለውን ነው ማድረግ ደስ የሚለው። እና I know በጣም ከባድ ሁኔታ ላይ ነው ያለነው። ቢሆንም እግዚአብሔር አዋቂ ነው። እግዚአብሔር መልካም ነው እና ጌታ ይባረክ። ባላችሁበት ሁኔታ ሰላማችሁ ይብዛ። እንዴት ናችሁ? ሁሉ ሰላም፣ አገር፣ ቤተሰብ፣ ኑሮ፣ ሁሉ ነገር። እስቲ የምትገቡትን ሰላም ልበልና ከዛ መልእክቴን እቀጥላለሁ ማለት ነው። እያየሁ ነው የገባ ሰው፣ ግን ሰላምታ መስጠት ስላለብኝ ሰላም ምላችሁ ሰዎች ግቡ፣ ከዛ ሰላም እላችኋለሁ። I think ልክ ነኝ። Yeah፣ እስካሁን ሰላምታ አላገኘሁም። እንዴት ነው? Hi የለም እንዴ ዛሬ? ሁሉ ሰላም ነው እኔ ጋ እግዚአብሔር ይመስገን። የገባችሁ ሰዎች share አድርጉ። I think ዛሬ የተወሰነ የእግዚአብሔርን ቃል አካፍያችሁ ጥያቄና መልስ ጊዜ ይኖረናል። ጥያቄና መልስ እናንተ ትጠይቁኛላችሁ፣ እኔ መልሳለሁ ማለት ነው። ስለዚህ በዚህ መልኩ ይሆናል። እስካሁን አላየውም። Screen ላይ እስቲ hi በሉኝ እናንተ። ስህተት እየመሰለኝ እኮ ነው። Hi የሚል ሰው የለም እንዴ? ወይንስ wrong ነኝ እኔ? የገባሁበት ችግር አለው? ስለዚህ ለግድ ለማወቅ ሰው እንዳለ I think የሆነ ምልክት ስጡኝ፣ ሰላም በሉኝ። ሰላም ካላችሁኝ እንደገባሁ እርግጠኛ ሆናለሁ። ስለዚህ እዚህ ጋር ምንም የማየው text የለም፣ ምንም text አላይም። ሁሉ ሰላም ነው። አሁን ልክ ነው። Okay እሺ። በዝምታ የሚያይ ነው ዛሬ ማለት ነው የበዛው። እሺ። አሁን በቃ እንደገባችሁ አወቅኩኝ። ተባረኩልኝ። አሁን እሺ። ጄ እንዴት ነህ ወዳጄ? የረጅም ዘመን ጓደኛዬ ነው። ጀንበር ይባላል። ጀንበር ማሩ ይባላል። ወንጌላዊ ነው። ቶሮንቶ ነው ያለው። ኢትዮጵያ እያለን አብረን እናገለግል ነበር፣ አንድ church ማለት ነው። እና በጣም የተወደደ ነው። Like አርጉት page ኡን እና ጌታ እየረዳው ነው። ቶሮንቶ ያለው ወንድሜ ነው። ጌታ ይባረክ። ብዙ አብረን አገልግለናል ኢትዮጵያ እያለሁ ማለት ነው። እና እግዚአብሔር እናመሰግናለን። ተባረኩልኝ። እንዴት ናችሁ? ሰላማችሁ ይብዛ። ሁላችሁም የገባችሁትን የኃይሉ ዘመዶች መንፈስ ሆነ ተው፣ እንዲህ ነገር አትፈልጉ። እንግዲህ ልጁ አርፎ ይቀመጥ። በተረፈ እንዴት ነው? ሁሉ ሰላም ነው ወይ? ዛሬ ጥያቄ መልሳለሁ። ትንሽ የእግዚአብሔርን ቃል እናይና ጥያቄዎች ካሏችሁ ጥያቄዎችን እመልሳለሁ ማለት ነው። የአንዳንድ ጥያቄዎች የምትጠይቁኝ ጥያቄ። ስለዚህ አሁን እዚህ ጋር አቢጌል ኃይሉን ለምን አስገባሽው? በጣም የምወደው ወንድሜ ነው። በአስተምሮት ብንለያይም ያው በጣም ማከብረው ወንድሜ ነው እና አንዳንድ ጊዜ ወንድምነት በአስተምሮ ብቻ መለካት የለበትም ብዬ አምናለሁ። ብዙ መንፈሳዊ ያልሆኑ ጓደኞች አሉኝ። እንደገና ደግሞ የተለያየ አስተምሮ ያላቸው ጓደኞች አሉኝ። ያ ማለት ግን ትምህርታቸውን ላልቀበል እችላለሁ፣ ግን we are brothers and sisters እንደሱ ማሰብ ነው። በተረፈ እግዚአብሔር ይባርካችሁ። እዚህ ስትመጡ እንግዲህ ለመባረክ ነው የምትመጡት፣ ለሌላ ለምንም እንዳትመጡ በዛው መክራችኋለሁ። ጥያቄ ካላችሁ ዛሬ ጥያቄ እቀበላለሁ። ግን ትንሽ እስቲ የእግዚአብሔርን ቃል እናያለን። እንዴት ነው ሰሞኑ የተነሳው በሽታ እንዴት ነው? ገብቷል ወይ እናንተ አካባቢ እንዴት ነው? በዛ እንዴት እያረጋችሁ ነው?
እኔ ያለሁበት ከተማ እንግዲህ እየጨመረ ነው። የሚያዘው ሰው ቁጥር እየጨመረ እየበዛ ነው። እንደ አሜሪካ ባሉትም ሀገሮች I think እየበዛ እየጨመረ ነው። እኛም እየጨመርን ነው። እንደሱ ነው መሆን ያለበት። እሱ ሲጨምር እኛም መጨመር ነው። እኛ በጸሎት እንጨምራለን። እሱ ቁጥር በጨመረ ቁጥር፣ የሚያዙት ሰዎች በጨመሩ ቁጥር እኛ ደግሞ በጸጋውና በጸሎት ኃይል እንጨምራለን። ስለዚህ አንዳንዴ እኛ ህይወት ላይ አንዱ ርዕሱን የሰጠሁት እኛ ከላይ ነን፣ እኔ ከላይ ነኝ እናንተ ከታች ናችሁ የሚል ነው። እኔ አይደለሁም፣ አደራችሁን። ርዕሱ እናንተን ከታች እኔን ከላይ አላረኩም። ርዕሱ ከመጽሐፍ ቅዱስ የተወሰደ ነው። የዮሐንስ ወንጌል ምዕራፍ 8 ላይ የተወሰደ ቃል ነውና እናንተ ከላይ እኔ ከላይ እናንተ ከታች ስል እኔን ራሴን ከላይ አድርጌ እናንተን ከታች ማድረግ አይደለም። መጀመሪያ title ኡን ላስረዳ። ይሄ ኢየሱስ ክርስቶስ ያለው ነው። እኔ ከላይ እናንተ ከታች ናችሁ ያለው በዛ ዘመን ሲያስተምሩ የነበሩ ፈሪሳውያን፣ ሲቃወሙት የነበሩ በምድራዊ አስተምሮት የታወቁ ፈሪሳውያን በከሰሱት ጊዜ ነው። እኔ ከላይ ነኝ እናንተ ከታች ናችሁ አለው። ሊስማሙ አልቻሉ። ግና ጨውና ምንድን ነው ዘይትና ውሃ ሆኑ። ምክንያቱም ዘይትና ውሃ መቼም አይቀላቀሉም። ስለዚህ ኢየሱስ ክርስቶስ ምን አለ? እኔ ከላይ ነኝ፣ ለዚህ ነው የማንግባባው አለ። እኔ ከላይ ነኝ፣ እናንተ ከምድር ናችሁ። ስለዚህ ቋንቋችን አይግባባም፣ ነገራችን አይግባባም። አንዳንዴ እኔ ከአንዳንድ ሰዎች ጋር አልግባባም። የማልግባባው እኔ የማወራውና እነሱ የሚያወሩት አይገናኝም። አያችሁ፣ አሁን እኮ እኛ የምንግባባው መንፈሳዊ ነገር ስለምናወራ ነው። አንድ ሰው መጥቶ ዓለማዊ ሰው ከኔ ጋር ላውራ ቢል ሳንግባባ ነው የምንጨርሰው። በእርግጥ በተለያዩ በማህበራዊ ኑሮ ልንግባባ እንችላለን። ከዛ ባለፈ መልኩ ግን ስለ እግዚአብሔር ስናወራ እንጋጫለን። ለምንድን ነው የምንጋጨው? እሱ የሚያወራው ምድራዊ ነገር ነው፣ እኔ የማወራው ሰማያዊ ነገር። ስለዚህ የላዩና የምድሩና የሰማዩ አይገናኙም። ለዚህ ነው ኢየሱስ ክርስቶስ እኔ ከላይ ነኝ እናንተ ከታች ናችሁ አላቸው። ስላልተስማሙ፣ ስላልተጣጣሙ፣ ከጌታ አስተምሮ ጋር ስላልሄዱ በቃ ልዩነታችን አስተምሮታችን ላይ ነው ያለው። ስለዚህ ይሄንን ማሰብ ጥሩ ነው። እኛ ከላይ ነን ስል፣ እኔ ከላይ ነኝ ስል እኔን ማለት አይደለም። ኢየሱስ ክርስቶስ የተጠቀመው ቃል ነው እና ርዕሱን ላስረዳ ብዬ ነው ከመግባታችሁ በፊት። በተረፈ እግዚአብሔርን አመሰግነዋለሁ። መጸለይ ያለብን ሁሌ ከመግባቴ በፊት ስለዚህ ስለገጠመን በሽታ እናገራለሁ። ብዙ ጊዜ እንደምታውቁት የገጠመን ነገር ቀላል አይደለም፣ በጣም ከባድ ነው። ጸሎት ይፈልጋል። ከምን ጊዜውም በላይ እግዚአብሔርን ፊት የምንፈልግበት ጊዜ ነው ብዬ ነው የማምነው። መተቻቸት፣ መነቃቀፉ ብዙ የትም አያደርሰንም። በዚህ ሰዓት የሚያስፈልገን ሁሉም በአንድ ልብ ሆኖ ወደ እግዚአብሔር መጮህ ነው ያለበት፣ ይህንን በሽታ ከምድር ላይ እንዲያነሳ። ዛሬ የሰማው ዜና በጣም ያስደነግጣል። አሜሪካ ምናልባት ወደ 200,000 ሰው ሊሞት ይችላል ብለው ሲናገሩ ሰማውና እስከ 200,000 ሰው በጣም ያስደነግጣልና 200,000 ሰው ይረግፋል ብለው እንትን ግምታቸውን አስቀምጠዋል እና በጣም ከባድ ነው። 200,000 ሰው አንድ ላይ ማለቅ ካለቀ በጣም ከባድ ነው የሚሆነው። እንግዲህ አሜሪካ እንደዛ ከተባለ ወደ አፍሪካ ወደ ተለያዩ ሀገሮች ይሄ በሽታ ቢገባ ስንት ሰው ሊጨርስ እንደሚችል አስቡት። እነሱ ብዙ sophisticated የሆነ ሕክምና አላቸው፣ ቴክኖሎጂ አላቸው እና ያ ሁሉ ቴክኖሎጂ ኖሮ ይሄን ያህል ህዝብ ይሞታል ብለው ግምት ሰጥተዋል። ስለዚህ ይሄ ግምት እውነት ከሆነ በጣም ብዙ ሰው ነው የሚጨርሰውና please ከምን ጊዜውም በላይ መጸለይ ያለብን፣ ወደ እግዚአብሔር መጮህ ያለብን ጊዜ ላይ ነው ያለነው እና please ባላችሁበት ቦታ ጸልዩ። ጸሎት የተባለበት ቦታ ላይ please ጸልዩ። እንደገና ደግሞ በዚህ ሚዲያው ላይ ደግሞ ብዙ መጸለይ ያለብን ይመስለኛል። እግዚአብሔር ይሄንን ነገር በጊዜ እንዲቆርጠውና ህዝቡን ሰላም እንዲያደርግ እንጸልይ። እግዚአብሔር ይችላል፣ አቅም አለው፣ ጉልበት አለው ይሄን የማድረግ እና ሁል ጊዜ ከመግባቴ በፊት ይሄን እናገራለሁ። እግዚአብሔር ደግሞ ያደርገዋል፣ ከምድር ላይ ያነሳዋል። በጌታ በኢየሱስ ክርስቶስ ስም ይሄ ይሆናል። አሜን ብያለሁ፣ ተስማምቻለሁ። በተረፈ ጥያቄዎችን እቀበላለሁ። ጥያቄዎች ያሏችሁ ሰዎች ጥያቄዎችን እቀበላለሁ። ጥያቄ ትጽፉልኛላችሁ። ዛሬ ትንሽ ከእናንተ ጋር communicate ላደርግ ነው። ብዙ ጊዜ እኔ አውርቼ ነው የምወጣው፣ እናገራለሁ፣ እሰብካለሁ፣ እወጣለሁ። ከዛ ውጪ ቁጭ ብያችሁ ጊዜ ወስጄ የእናንተን ጥያቄዎች፣ አስተያየቶች የመቀበያ ጊዜ ስላልነበረኝ ዛሬ ግን እስቲ ጥያቄዎቻችሁን ለመቀበል እሞክራለሁ። ምንድን ነው የምትጠይቁኝ ጥያቄ? ምንድን ነው ውስጣችሁ ያለው? ምንድን ነው እንዲመለስላችሁ የምትፈልጉት? በተለያየ ጉዳይ ላይ ማለት ነው። የማላውቀው ከሆነ አላውቀውም፣ የማውቀውን ነገር ግን እመልስላችኋለሁ። ጥያቄ የሆነባችሁ ነገር ካለ፣ መጠየቅ የምትፈልጉት ነገር ካለ እንድትጠይቁኝ እድል እሰጣችኋለሁ። እየተናገርኩ እያለ ጥያቄያችሁን አነባለሁ። Okay፣ the oblivion፣ አዎ፣ ምንም ጥያቄ የለውም። እና እግዚአብሔር ነው ለነገሮች ሁሉ መልስ የሚሰጥና ከእግዚአብሔር ዘንድ ነው የምንጠብቀው መልስ እና እግዚአብሔር እናመሰግናለን። ምናልባት ጥያቄዎች ካሏችሁ ጥያቄዎች ትጠይቁኛላችሁ። በተረፈ ትንሽ በዮሐንስ ወንጌል ምዕራፍ 8 ከቁጥር 21 እስከ 59 ላይ ትንሽ ሀሳብ ልንገራችሁ። እናንተ ጥያቄዎቻችሁን እዚህ ስትጠይቁኝ አነባለሁ። ጥያቄዎች ጠይቁ። ጥያቄዎች እየጠየቃችሁኝ እኔ ደግሞ ከእግዚአብሔር ቃል አንዳንድ ነገር አስረዳችኋለሁ። የዮሐንስ ወንጌል ምዕራፍ 8ን ጠቅላላ ስታነቡት የምታዩት ምንድን ነው? ያው ኢየሱስ ክርስቶስ እንደምታውቁት ከሰማይ የወረደ፣ ምንም እንኳን ከቅድስት ድንግል ማርያም ከሰው ቢወለድም ፍጹም አምላክ ፍጹም የሆነ ሰው እንደሆነ ሁላችንም እናውቃለን። የክርስትና አስተምህሮት የሚናገረው ፍጹም ሰው ፍጹም አምላክ መሆኑን ነው። እኔ አንድ ነገር አምናለሁ። በፍጹም አምላክነቱ ተወለደ ብዬ አላምንም። ቅድስት ድንግል ማርያም የወለደችው ፍጹም ሰው የሆነውን ኢየሱስ ነው። ፍጹም ሰው የሆነውን ኢየሱስ ትውለደው እንጂ ያ ፍጹም ሰው ሆኖ የተወለደው ኢየሱስ ክርስቶስ ሁለት ማንነት እንዳለው ግን አምናለሁ። ፍጹም ሰው ነው፣ ፍጹም አምላክ ነው። ማርያምማ ወለደችው ካልን መለኮት አይደለም ማለት ነው። አምላክ ሊወለድ አይችልም። ስለዚህ እኔም ማምነው መጽሐፍ ቅዱሴን ሳነብ ያገኘሁት ምንድነው? ኢየሱስ ክርስቶስ የተወለደው በስጋ የተወለደው ከቅድስት ድንግል ማርያም ነው። መጽሐፍ ቅዱስ እንደው ምን ይላል? ኢየሱስ ክርስቶስን ከስጋ እንደተወለደ የማያምን ሁሉ ይሄ የክርስቶስ ኢየሱስ ሕይወት አይካፈልም ነው የሚለው እና የኢየሱስ ክርስቶስ ወገን አይደለም ነው የሚለው። ኢየሱስ ክርስቶስ በስጋ እንደተወለደ የማያምን ማለት ነው። ስለዚህ አንድ ኢየሱስ ክርስቶስ የተወለደው በመለኮት ነው የምንል ከሆነ ከዚህ ቃል ጋር እንጋጫለን። ስለዚህ ኢየሱስ ክርስቶስ የተወለደው በፍጹም ሰውነቱ ነው፣ ከማርያም የተወለደው። ለዚህ ነው ዮሐንስ ወንጌል ምዕራፍ 1 ላይ የሚናገረው ቃል አለ፣ ብዙዎቻችሁ ታውቁታላችሁና በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ስጋ ሆነ ይላል። ስለዚህ ይሄ ቃል የነበረው እግዚአብሔር የነበረው ወደ ማርያም ሲመጣ ግን ስጋ ሆኗል፣ completely ሰው ሆኗል። ስለዚህ ከማርያም የተወለደው ፍጹም ሰው የሆነው ኢየሱስ ክርስቶስ ነው። ያ ማለት ግን አምላክነቱን አጥቷል ማለት አይደለም። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። ስለዚህ ይሄ ፍጹም ሰውና ፍጹም አምላክ የሆነው ጌታ ስለሆነ ወደ ምድር የመጣው አሁን ትልቁ ጭንቀት ትልቁ ችግር የፈጠረው ያ ነው። ብዙ ነቢያቶች መጥተዋል። Controversial አልነበሩም። ብዙ ነቢያቶችን እነ ኢሳያስን እነማንም ብትሏቸው በእርግጥ በተወሰነ መልኩ ተገፍተዋል። ኢየሱስ ክርስቶስን እንዲገፋ ያደረገው ትልቁ ምክንያት እውር ማብራቱ አንካሳ ማዘለሉ አይደለም። ብዙዎች agree ያደርጋሉ። ተቃዋሚዎቹ እንኳን ፈሪሳውያን፣ ሰዱቃውያን እንኳን እውር በማብራቱ አንካሳ በማዘለሉ አይቃወሙም። ከእግዚአብሔር የተሰጠን ሰው ይሉታል። ትልቁ ችግር ኢየሱስ ክርስቶስ የሚጠቀማቸው አንዳንድ ቃላቶች ናቸው አንጎል የሚያደርጋቸው። ለምሳሌ ያህል ከአብርሃም በፊት ነበርኩ። ይሄንን አሁን ምዕራፍ 8ን ዝም ብላችሁ ብታነቡት አንዱ ያጋጫቸው እዚህ ክፍል ላይ ምንድን ነው? እኔ ከአብርሃም በፊት ነበርኩ አላቸው። እንግዲህ አስቡት፣ ከአብርሃም በፊት ከነበረ ኢየሱስ exist ያደረገው ከቅድስት ድንግል ማርያም ሲወለድ አይደለም ማለት ነው። አብርሃም ሳይወለድ ነበርኩ ባላቸው ጊዜ ነው በጣም ኃይለኛ ድንጋይ ሊወግሩትና ሊገሉት ያሰቡት። ምን ማለቴ ነው? ኢየሱስ ክርስቶስ exist ያደረገው ከቅድስት ድንግል ማርያም ሲወለድ አይደለም ማለት ነው። ይሄንን ማመን አለብን። ብዙ ጊዜ ሙስሊሞች የሚሉት ምንድን ነው? እንዴት አምላክ ይወለዳል የሚሉበት ምክንያት ምንድን ነው? ኢየሱስ ክርስቶስ exist ያደረገው ከቅድስት ድንግል ማርያም ሲወለድ ነው ብለው ነው የሚያምኑት። ስለዚህ ከቅድስት ድንግል ማርያም ተወለደ የምንለው ጌታ እሱ አምላክ ነው ስንላቸው እንዴት ነው ማርያም ሰው የሆነች ሴት እንዴት ነው አምላክ ልትወልድ የምትችለው ነው የነሱ ጥያቄ። እኛ ያለነው ኢየሱስ ክርስቶስ የነበረው ቅድስት ድንግል ማርያም ስትወልደው ብቻ ሳይሆን ቅድስት ድንግል ማርያም ሳትወልደውም በፊት እሱ በፍጹም አምላክነቱ ነበር ብለን ነው ምና። ስለዚህ ፍጹም አምላክ ፍጹም ሰው ነው። ይሄ ነው controversial የሚፈጥረው፣ ከጌታ ጋር ሰዎችን የሚያጋጫቸው። ፈሪሳውያን፣ ሰዱቃውያን ከጌታ ጋር በጣም ይጣሉ የነበሩት በዚህ ምክንያት ነው። ፍጹም ሰው ፍጹም አምላክ፣ ፍጹም ሰው በሚለው አይጋጩም። ፍጹም አምላክ የሚለው ነበረ ብዙ ጊዜ ከፈሪሳውያን ጋር ያጣላው የነበረው። ስለዚህ ምን እያልኳችሁ ነው? ይሄ ነገር ንትርክ እያለ ነው። በኋላ በጭቅጭቅ መሃል ነው ይሄ ክርስቶስ ይሄንን የመለሰላቸውና መጨረሻ ላይ አልገባ ሲላቸው የማይገባችሁ ለምን እንደሆነ ታውቃላችሁ አላቸው። ስሙኝ አሁን በደንብ እዚህ ጋር የገባችሁ፣ የማይገባችሁ ለምንድን ነው አላቸው። እኔ ከሰማይ ነኝ፣ እናንተ ከምድር ናችሁ። ስለዚህ ሰማይና ምድር የሆነ ሰው ሊግባባ አይችልም ነው ነገሩ። እኔ ባብራራላችሁ፣ ብነግራችሁ፣ ብተርክላችሁ ሊገባችሁ አይችልም። ምክንያቱም እግዚአብሔር አእምሯችሁን ካልከፈተ በስተቀር ይሄ ምስጢር ሊገባችሁ አይችልም። አሁን ብዙ ጊዜ fight ያለው ኢየሱስ ክርስቶስ አምላክ ነው የሚለው ላይ የእግዚአብሔር መንፈስ ካላበራላችሁ፣ ካልገለጠላችሁ ይሄን ሊገባችሁ አይችልም። አንዳንዴ ሰዎችን ላስረዳ ሞክራለሁ፣ አያቅተኛል። ስለዚህ ካቃተኝ እንግዲህ ይህንን ነገር የሚገልጠው እኔ ሳልሆን እግዚአብሔር ብቻ ነው ማለት ነው። ይሄንን ሳስብ አንድ ነገር ሁል ጊዜ ደስ ይለኛል። በቃ በዚህ ቃል እጽናናለሁ። ታስታውሱ እንደሆነ ኢየሱስ ክርስቶስ አንድ ጊዜ ምን አለ? የሰው ልጅ ማን ይሉታል አለ። ልብ አድርጉ። የሰው ልጅ ማን ይሉታል? ምን መጠየቅ ያስፈልጋል? የሰው ልጅ ማን ይሉታል? አሁን እኔን ማን ይሉኛል ነው። በቃ በቀላሉ የሚመለስ አይነት ከሆነ ቀላል እኮ ነው። አንተ ማነህ?
የቅድስት ድንግል ማርያም የዮሴፍ የቅድስት ድንግል ማርያም ልጅ ነህ። አለቀ በቃ መልሱ ይሄ ነው። ግን ኢየሱስ ክርስቶስ የጠየቀበት የራሱ ምክንያት አለ። ጥያቄው ቀላል ይመስላል፣ ግን ከባድም፣ የሰው ልጅ ማን ይሉታል የሚል ከባድም ስለሆነ ነው ትክክለኛ መልስ ያልተሰጠው። በኋላ ደቀ መዛሙርቱ እዛ የነበሩት አንዳንዱ ዮሐንስ ይሉሃል፣ አንዳንዱ ደግሞ ከነቢያት አንዱ ይሉሃል፣ የሆነ ብቻ ስም ሰጡት፣ የሚባለውን ነገሩት ማለት ነው። አሁን ትክክለኛው መልስ አላገኙም፣ ጌታ የሚፈልገውን ማለት ነው። ስለዚህ እንደገና የሰው ልጆች okay እንዲህ ብለውኛል፣ እናንተስ ደቀ መዛሙርት ከኔ ጋር የቆያችሁ የተከተላችሁኝስ ስለ እኔ ምን ትሉኛላችሁ? ማን ትሉኛላችሁ አላቸው። That's the question። አሁን የክርስትናችን መሰረት ያለው ቁልፍ ያለው እዚህ ጋር፣ አለበለዚያ ከሌላው እምነት አንለይም፣ ከጆሆቫ እምነት አንለይም። ይሄ ካልገባን ጆሆቫ እምነት ማለት ነው። እኛ የጆሆቫ እምነት ምንድን ነው የሚለው? ኢየሱስ ክርስቶስ ሰው ነው ነው የሚሉት። ስለዚህ ከሰውነት እስካላለፍን ድረስ ትክክለኛውን የክርስቶስን ማንነት አናገኘውም። የእስልምና እምነት ተከታዮች ደግሞ አዎ ኢየሱስ ክርስቶስ ፍጹም ሰው ነው ብለው ይናገራሉ። ኢየሱስ በሰውነቱ ያደረገውን እየጠቀሱ መጽሐፍ ቅዱሳችን ላይ ይነግሩናል። ትልቁ ችግር ያለው ምንድን ነው? ኢየሱስ ክርስቶስ ፍጹም ሰው ነው የሚለው ነገር አያጋጨንም። የሚያጋጨን ኢየሱስ ክርስቶስ ፍጹም አምላክ ነው የሚለው። እዚህ ጋርም የተጠየቀው ጥያቄ ይሄ ነው። በፍጹም ሰውነቱ ሰው አይጣላም፣ አይጣላም። ስለዚህ እንትና ይሉሃል፣ ኤልያስ ይሉሃል፣ የሆነ ነገር ይሉሃል፣ በቃ ደረደሩለት። ስለዚህ እንዲህ አላቸው፣ እናንተስ ማን ትሉኛላችሁ አላቸው። እናንተ የተከተላችሁ የተጠጋችሁኝ፣ ብዙ ሰዓት ከኔ ጋር ያሳለፋችሁ፣ ተራራ ላይ ከኔ ጋር የቆያችሁ፣ የጸለያችሁ፣ ያመለካችሁ፣ ብዙ ዋጋ ከኔ ጋር የከፈላችሁ፣ ቤተሰቦቻችሁን የተዋችሁ፣ መረባችሁን የተዋችሁ፣ ስራችሁን የተዋችሁ፣ እናንተስ እኔን ማን ትሉኛላችሁ? ሙሉ ጊዜያችሁን የሰጣችሁ፣ ሕይወታችሁን የሰጣችሁ፣ ብዙ ጊዜያችሁን ከኔ ጋር ያሳለፋችሁ እናንተ ማን ትሉኛላችሁ? አያችሁ፣ እንደዋልከው እኮ ነው የሆነ ነገር የሚገለጥልህ። ጊዜ እንደሰጠኸው እኮ ነው ያ ነገር በህይወት የሚገለጠው አይደል እንዴ? እኔ ብዙ ሰዓት ያጠፋሁት ነገር ነው እኔን የሚይዘኝ የሚቆጣጠረኝ። የዋልኩት ነገር ነው፣ ጊዜ የወሰድኩበት ነገር ነው። የተወሰነ ጊዜ የሰጠሁትና ሙሉ ጊዜ የሰጠሁት ነገር እኩል አይደለም፣ አይደል እንዴ? ስለዚህ ብዙ ሰዎች ለጌታ ለኢየሱስ ክርስቶስ ሙሉ ማንነታቸውን ስላልሰጡ ሙሉ ማንነቱን አያውቁትም። ስለ ጌታ ሙሉ ማንነት ለማወቅ ሙሉ ጊዜ መስጠት ያስፈልጋል። ሙሉ attention መስጠት ይፈልጋል። ስለዚህ ትክክለኛው ነገር የሚገኘው ስለ ኢየሱስ ከደቀ መዛሙርቱ እንጂ ከአካባቢ ካሉ ሰዎች አይደለም። አንዳንድ ጊዜ ኢየሱስ ክርስቶስን በግርግር አናውቀው፣ በ congregation አናውቀው፣ የሆነ church በማጣበብ አናውቀው። ክርስቶስን የምናውቀው በመሰብሰብ አይደለም፣ እሁድ እሁድ በመምጣት አይደለም፣ በመቅረብ ነው፣ አጠገቡ በመሆን ነው። ስንቶቻችሁ ናችሁ ለጌታ ቅርብ? ጊዜያችሁን የሚወስደው ምንድን ነው? ከጌታ ጋር ያላችሁ waste የምታደርጉት time ምን ያህል ነው? አያችሁ፣ ቅርበታችሁ ነው ክርስቶስን more እንድታውቁት የሚያደርጋችሁ። የበለጠ ስለ ጌታ ሚስጥር የሚገባችሁ በቀረባችሁት መጠን ነው። አስቡት፣ ከ12ቱ ደቀ መዛሙርት ውስጥ እኮ የኢየሱስን ክርስቶስ ማንነት ያወቀ የለም። The only ቅርብ የነበረው ከሶስቱ መሃል የነበረው ኢየሱስ 70 ነበረው፣ ከ70 12 ነበረው፣ ከ12ቱ ሶስት ነበረው፣ ከሶስቱ አንድ ነበረው። ስለዚህ ጴጥሮስ ከሶስቱ ምርጦች አንዱ ነበር። በጣም ጌታን ከሚቀርቡ ሶስት ደቀ መዛሙርቱ አንዱ ጴጥሮስ ነው። አያችሁ፣ ስለ ጌታ ማንነት ትክክለኛ ማንነት ልትረዱ የምትችሉት በቀረባችሁት መጠን ነው። ቅርብ ናችሁ ወይ ነው ጥያቄ። ካልቀረባችሁት በስማ በለው የምታውቁት ከሆነ፣ በከሌ የምታውቁት፣ በነቢይ እንትና የምታውቁት ከሆነ፣ በተክሉ የምታውቁት ከሆነ፣ በሆነ ሰባኪ የምታውቁት ከሆነ ዋጋ የላችሁ። የትም ዘልቃችሁ አትሄዱ። ጌታ መታወቅ ያለበት በግል ነው። Individual ይወቁት። ጌታ ማን ነው ላንቺ? ማንነቱን የምታውቂው በቀረብሽው መጠን ነው። እኔን አሁን ለምሳሌ ያህል ፌስቡክ ላይ ብዙዎቻችሁ ታውቁኛላችሁ። ለምንድን ነው? Follow ስለምታደርጉኝ ነው። መልእክቶቼን ስለምትከታተሉ፣ ስለ ተክሉ ብዙ ነገር ታውቃላችሁ። ሁሉንም ነገር ባታውቁ እንደ ቅርበታችሁ ነው። More ሚስቴ ስለ እኔ more ታውቃለች ከእናንተ። ለምን? ቅርበቷ። የቀረባችሁት ነገር ነው more የሚያውቃችሁ። ካልቀረባችሁ አታውቁትም። ጓደኞቻችሁን ውሰዷቸው። የቅርብ ጓደኞቻችሁ ብዙ ነገራችሁን ያውቃሉ። የሩቅ ጓደኞቻችሁ አያውቁም። ምናልባት በስም ያውቋችሁ ይሆናል። በክርስቲያንነታችሁ ሊያውቋችሁ ይችላል። Detail የሆነ ነገር የሚያውቁት የቅርብ ሰዎች ናቸው። ሚስጥራችሁን የምታወሯቸው ሰዎች ነው የሚያውቁት። ከዛ ውጪ ስለ እናንተ አያውቁም ማለት ነው። ልክ መንፈሳዊ ዓለም እንደዛ ነው። More እግዚአብሔርን ስትቀርቡት ነው በደንብ የምታውቁት። ስትጠጉት ነው ብዙ የምታውቁት። ቀላል ነገር ልንገራችሁ። በጣም ደስ የሚል ምሳሌ ልስጣችሁ። ብዙ ጊዜ እጠቀመዋለሁ። ዳዊትን ታስታውሱ እንደሆነ ጎልያድ የሚባል በጣም ረጅም giant የሆነ ህዝቡን ያስጨንቅ ነበር።
በጣም የሚያስጨንቅ፣ ለ40 ቀን ያስጨነቀ። በጣም የሚገርመው ታስታውሱ እንደሆነ ይሄ ሰው ጠዋትና ማታ እየወጣ ህዝቡን ያስፈራራ ነበር ይላል። ጠዋትና ማታ እየወጣ ህዝቡን ያስፈራራ ነበር። ልብ አድርጋችሁ ስሙ። ህዝቡን እያስፈራራ አንድ ቀን ዳዊት ሳይጠራ፣ ማለት ሳይታሰብ እዛ ቦታ ላይ ተገኘ። ጎልያድ ያለበት ቦታ። ልብ አድርጋችሁ ስሙኝ። ጎልያድ የፈለገው አንድ ሰው ነው። የሚጋጠመው አንድ ሰው ነው የፈለገው። ብዙ ሰው፣ አንድ ሰው ነው። እስራኤሎች ደግሞ የለመዱት በጋራ ነው ጦርነት። አንድ ሰው ሲዋጋ ተከትለው መዋጋት ነው የሚያውቁት። ብቻ ለብቻ አያውቁም፣ አልተለማመዱም። አሁን ደግሞ ጎልያድ የፈለገው አንድ ሰው ነው። ከየት ይምጣ? በህብረት የለመደ ህዝብ፣ በህብረት ማምለክ፣ በህብረት መዘመር፣ በህብረት church መሄድ የለመደ ሰው የግል ህይወት ሲጠየቅ የት ይግባ? ዛሬ እኮ ብዙዎቻችን በህይወት ያለነው ግርግር ስላለን፣ ከግርግሩ ብንወጣ፣ ክርስትናችን በብቻ ቢፈተን ቢፈተሽ ስንቶቻችን ነን ክርስቲያን ሆነን የምንቀመጠው? ከጋራ ወጥተን በብዙ አምልኮ በ mass አምልኮ አቁመን በግላችን መኖር ስንጀምር ስንቶቻችን ነን survive የምናደርገው? የብዙ ሰው ክርስቲያን እኮ በእንትና የተደገፈ ነው። እንትና ከሌለ የለም። እንትና ካልመጣ ክርስትናም የለውም፣ አይመጣለትም። የሆነ ሰባኪ ካላየ አይነቃቃም። በራሱ አያነብም፣ አይጸልይም። የሆነ ሰውዬ እስካለ ብቻ ነው እሱ የሚቆመው። የሆነ አለው የሚያቆመው። እሱ ከሌለ በቃ ህይወቱ የለም፣ down ይሆናል። መንፈሳዊነት ይጠፋዋል። Depression ይገባል፣ ጭንቅ ውስጥ ይገባል። የእሱ መሰረቱ ኢየሱስ ሳይሆን የሆነ ሰውዬ ነው። ያ ሰውዬ ከሌለ እሱም የለም። ያ ሰውዬ ካለ አለ። ዛሬ በሰው ላይ የተመሰረተ ሃይማኖት ነው ያለን። በሰው ላይ የተመሰረተ ክርስትና ነው ያለን። ለዚህ እኮ ነው ፓስተር እንትና ወይንም ነቢይ እንትና መጣ ሲባል ግር ብሎ ሰው ይገባል። እንደገና ደግሞ የሆነ ያልጠበቃችሁ ሰባኪ መጥቶ ደግሞ ሲሰብክ የላችሁም። ምክንያታችሁ ምን እንደሆነ ታውቃላችሁ? እናንተ ጥገኝነታችሁ ከእግዚአብሔር ጋር ሳይሆን ከነቢይ ጋር ነው። ለምሳሌ ያህል ተክሉም ይዞ የሚመጣው የእግዚአብሔር ቃል ነው። እንደገና ደግሞ ከኔ ያነሰውም ሰው ይዞ የሚመጣው የእግዚአብሔር ቃል ነው። ችግሩ ያለው እኔና እናንተ ጋር ነው። ምክንያቱም ሁል ጊዜ ጥገኝነታችን ከሰው ጋር ስለሆነ። እናንተ ልምከራችሁ፣ ወንድማችሁ ስለሆንኩ ልንገራችሁ፣ በግላችሁ ጌታን እወቁት። ነቢይ ባይኖር፣ ሐዋርያ ባይኖር፣ ሰባኪ ባይኖር፣ አገልጋይ ባይኖር እንዴት ነው ራሴን መቆም እችላለሁ ወይ ብላችሁ ጠይቁ። ራሳችሁን እስቲ ፈትሹ። ሁሌ ለትልቁ ልጄ ይለዋል፣ 15 ዓመቱ ነው እና ሁል ጊዜ ምግብ አቅርብልኝ፣ ቁርስ አምጣልኝ፣ የሆነ ነገር አድርግልኝ ይለኛል። ሲለኝ አንተ እኮ 15 ሞላ፣ ከዚህ በኋላ ከኔ ጋር መኖር የምትችለው 3 ዓመት ብቻ ነው። ከ18 ዓመት በኋላ የራስ ኑሮ መኖር ትጀምራለህ። ስራ ትይዛለህ። ብዙ ነገሮች በራስህ ነው handle የምታደርጋቸው። የራስ ቤት ይኖርሃል። Mortgage መክፈል አለብህ። Utility መክፈል አለብህ። ሚስት ካለ፣ ልጆች ካሉ ልጆችን ማብላት አለብህ። አሁን ካልተማርክ፣ አሁን ካልለመድክ እንዴት ብለህ ነው በኋላ የምትለማመደው? ይከብድሃል፣ ኑሮ ይከብደዋል እሱ። አሁን እኔ የማስጨንቀው፣ አሁን እኔ የምጨቀጭቀው ነገ ከባድ ነገር face እንዳያደርግም፣ በህይወቱ ላይ መጥፎ ነገር እንዳይገጥመው ነው አሁን የምጨክንበት። ታውቃላችሁ፣ ካልጨከናችሁባቸው አንዳንድ ሰዎች አሁን ይበላሻሉ። በራሳቸው መቆም አይችሉም፣ መብላት አይችሉም፣ ማንበብ አይችሉም፣ መጸለይ አይችሉም። እኛ በቃ በድጋፍ ነው ያለነው። እኛ ቁጭ ብለን እንሰራለን፣ ገንዘብ እንልካለን፣ አስራት እንልካለን። የሚጸልይልን ነብዩ ነው፣ የሚጸልይልን ሰባኪው ነው፣ የሚጸልይልን ወንጌላዊ ነው፣ የሚጸልይልን የሆነች እንትና ነች። በራሳችን አንቆምም። በ care of ነው የምንጸልየው፣ በ care of ነው የምናገለግለው፣ በ care of ነው ዘመናችን ያለቀው። ስለዚህ ራሳችሁን ፈትሹ። አሁን እንትና ባይኖር እኔ እቆማለሁ ወይ? እንትና ባይኖር አገለግላለሁ ወይ? እንትና ባይኖር exist አደርጋለሁ ወይ በክርስትና ህይወቴ? እኔ I don't think so, I don't think so። ብዙ ሰው ያለው በሰው ላይ ራስ የሚፈተሽበት ሰዓት ቢመጣ ብዙ ሰው lose ያደርጋል። ስለዚህ ከልጄ ጋር ሁሌ ጭቅጭቅ ነው፣ ሁሌ ጭቅጭቅ። እጠብ ልብስህን፣ እጠብ ዕቃህን፣ እጠብ እንዲህ አድርግ። ምክንያቱም 15 ዓመት ነው። ከዚህ በኋላ 3 ዓመት ነው የሚቀርህ። ከ3 ከ4 ዓመት በኋላ ከኔ ጋር የለም። Struggle ታደርጋለህ፣ ዋጋ ትከፍላለህ እለዋለሁ። አንዲት እህት እንዲህ አለችኝ፣ ስለ ልጆቻችን እያወራን እንዲህ አለችኝ፣ የእኔ ልጅ አለችኝ ኢንጂነር ነው አለችኝ። በጣም ብዙ ገንዘብ make ያደርጋል አለች። ልጄ ነው አለች። ብዙ ብር make ያደርጋል። የእኔና የባሌ እንኳን ተደምሮ የእሱን አያክልም አለች። ግን አሁንም ምን ያደርጋል አለችኝ፣ ከኛ ጋር ይበላል አለች። አሁንም ገንዘቡን ጨርሶ ከኛ እርዳታ ይጠይቃል አለች።
ሙያ አለው፣ እውቀት አለው፣ ገንዘብ አለው። ግን የእኛ ተመጽዋች ነው፣ የእኛ ለማኝ ነው አለች። አሁን ገባኝ አለች፣ እንዳበላሸ ነው ገባኝ አለች። ምክንያቱም ይሄ ልጅ እንዲሁ ከቀጠለ ዘመኑን ሁሉ ከቤተሰቡ ጋር ጥገኛ ሆኖ እየሰራ የነሱ ተመጽዋች ሊሆን፣ ያረኩት ነገር ምንድን ነው አለች። ጠራሁትና ከዚህ በኋላ ራስህን ችለህ ውጣ አልኩት። ጨከንኩ፣ እያመመኝ ነው አለች። የእናት ልብ ታውቃላችሁ፣ በጣም እናቶች ለልጆቻቸው ይራራሉ። ቢሆንም ግን ይሄ ልጅ እዛ ቁጭ አርጋው እየቀለበችው ዘመኑ ከጨረሰ ይሄ ሰው ሰው ሳይሆን ጥገኛ ሆኖ የራሱ ኑሮ ሳይኖር ህይወት ሳይመሰርት ዘመኑን ሊገፋ ነው። ስለዚህ ጠራሁትና ጨከንኩበት አለች። ከባሌ ጋር እንደውም ትንሽ ተጋጨን። እሱ መቆየት አለበት፣ more ቤት ተቀምጦ እንዲህ መሆን አለበት አለ። እኔ ደግሞ no፣ ይሄ ልጅ እያበላሸው ነው፣ መውጣት አለበት ለቆ አልኩት። ሁለታችን ተጣል። መጨረሻ ላይ የእኔ ውሳኔ ጸናና ከቤት ወጣለች። አስወጣ ነው አለች። ከባድ ለእናቶች እንግዲህ አስቡት፣ ልጆቻችሁን ማባረር ከባድ ነው ለእናንተ። ግን ለልጁ ጥቅም ሲባል፣ ለልጁ ጥቅም ሲባል አሁን ጥሩ እኮ ነው። Church ተዘጋብን፣ ተዘጋብን። አሁን ምን ትሆኑ? ነቢይ የለ፣ ሐዋርያ የለ፣ ወንጌላዊ የለ። በቃ ምን ትሆኑ? ያው ቁጭ አላችሁ። ራሳችሁን ቻሉ ስትባሉ አልችል አላችሁ። ይኸው እግዚአብሔር ዘጋው፣ ቸርቹን ዘጋው፣ ነቢያትን ዘጋ፣ ሁሉን ዘጋ። አለቀ። አሁን ምን ትሆኑ? በሰው መብላት የለመድክ፣ በሰው መመገብ የለመድክ፣ care of ማገልገል የለመድክ፣ አሁን እንግዲህ ቁርጥህን ታውቃለህ። በቃ ራስን ትችላለህ። በቃ ምርጫ የለህማ። Church ተዘግቷላ። ሮጠህ የምትሄድበት ነገር ተቆልፏል። አሁን ራስን ካልቻልክ መቆም የማትችልበት time መጥቷል። ዓለም ተጨንቋል። ፓስተሮች ማገልገል አቁመዋል። ነቢያት ማገልገል አቁመዋል። ነገሮች ተዘግተዋል። እስከ ስንት ጊዜ አናውቅም። 2 ወር፣ 3 ወር፣ 4 ወር አላውቅም። ዓመት ይሁን አላውቅም። ወደዳችሁም ጠላችሁም የፎከራችሁም ሰዎች ቸርቻችሁ ተዘግቷል። ቀድማችሁ ምዕመናችሁን ብታስተምሩት ኖሮ፣ በራሱ መመገብ ብታስተምሩት ኖሮ ይህ ሁሉ አይመጣም ነበር። የእናንተ ጥገኛ አረጋችሁት። ከእናንተ የሚበላ የሚጠጣ አረጋችሁት። ጠዋትና ማታ እናንተ ነው የምትግቱት፣ እናንተ ናችሁ የምታጎርሱት፣ በ spoon feed የምታደርጉት። ስለዚህ አሁን ችግር መጣ። እናንተ የማታበሉት time መጣ። የማትመግቡት፣ የማትጠይቁት፣ ቤቱ የማትሄዱበት time መጣ። ስለዚህ ራሱን የማይችል ትውልድ፣ ሽባ ትውልድ ፈጠርን። ስለዚህ አሁንም አንተን ይጠብቅሃል። ስለዚህ በየቤቱ ሊሞት ነው ማለት ነው። ዛሬ ያላስተማርከው፣ ዛሬ እንዴት መብላት፣ እንዴት መመገብ፣ እንዴት መጸለይ፣ እንዴት ማምለክ እንዳለበት ያልነገርከው ህዝብ አሁን ብቻውን ቤቱ ተቀምጦ አንተን አፍጦ ይጠብቃል። ገና church እስኪከፈት ይናፍቃል። ግን አንተ አስተምረው ቢሆን፣ ራሱን ችሎ እንዲኖር ብታደርገው ኖሮ አትጠራጠር፣ አንተን አይጠብቅም ነበር። ቁጭ ብሎ እንደ ሰማይ መና ያንተን ስብከትና ያንተን ይሄ ምንድን ነው ትርፍራፊ አይጠብቅም ነበር። አላስተማርነው። እንዲበላ በራሱ ቆፍሮ እንዲበላ አልነገርነውም። ድንገት ነው የመጣብን ንፋሱ፣ ድንገት ነው ጎርፎ የመጣብን። Challenge time ደርሰናል። ሰው በራሱ የሚፈተሽበት። እቺ እህቴ እንዲህ አለችኝ፣ ከበደኝ ልጄን ማባረር አለች። ልጄን ማባረር ከበደኝ አለች። ይከብዳል። የወለድከውን ልጅ ማባረር ይከብዳል። አባረርኩት አለች፣ ጨከንኩበት አለች። ከዛ ሄዳለች፣ ተከራያለች። ወይ ጉድ! በቃ ጭንቅ አለች። ድሮ የ500 ብር ጫማ የሚገዛው ሰውዬ ቀንሶ የ100 ብር ጫማ መግዛት ጀመረ። ምክንያቱም ለካስ ድሮ እሷ አበላሽታው ነው ቤት አስቀምጠው እሷ ምግብ እያበላችው ምን እያለችው የ500 ብር ጫማ ነው የሚለብሰው። የሚያደርገው brand የሆነ የ300 ብር ጃኬት፣ የ300 ብር ፓንት፣ የ300 ብር ምናምን ነው የሚገዛው። አሁን ግን የራሱ ኑሮ መኖር ሲጀምር ግን ያ ሁሉ ቆመ፣ ተዘጋበት። ስለዚህ ምን ማድረግ ጀመረ? ራሱ መኖር ሲጀምር፣ ራሱ መግዛት ሲጀምር ነገሮችን ለማቻቻል ሲል ድሮ የ500 ብር የሚገዛው የ100 ብር፣ ድሮ 500 ብር የሚገዛው 200 ብር እያለ እየቀነሰ መጨረሻ ላይ አንድ ቀን ቤት መጣ አለች። እንዴት ነው አልኩት አለች። Challenging ነው አለ። Challenging ነው። እንዲህ ነው ለካ ያስተማራችሁን፣ እንዲህ ነው ለካ ያኖራችሁን። ይገርማል አለ። ዋጋ ከፈልኳል። ታዲያ እንዲህ አልኩት አለች። ታዲያ ልመልስህ እንደ ወደ ቤት ትመጣ አልኩት አለች። No, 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 no፣ አልመጣም፣ ወደኋላ አልመለስም። ምክንያቱም I know ከባድ ነው፣ struggle አድርጌያለሁ። አሁን ግን ምን ማድረግ እንዳለብኝ ገብቶኛል። መመለስ አልፈልግም። መኖር ነው የምፈልገው። ራሴ ሰርቼ፣ ራሴ ተለውጬ፣ ራሴ ማድረግ ያለብኝን አድርጌ ነው survive ማድረግ የምፈልገው። ጠቀመችው። አያችሁ፣ ማባረሯ ጠቀመችው። ራሱን ቻለ። አሁን እማዬ አይልም። ራሱ laundry ያደርጋል።
ራሱ cook ያደርጋል። ራሱ ክራዩን ይከፍላል። ራሱ utility ውን ይከፍላል። የመብራት፣ የውሃ፣ የምን ራሱ ይከፍላል። አሁን ራሱን ችሎ መኖር ጀምሯል። አሁን እማዬ አይልም። ባገኘው ነገር አይኖርም። አሁን በቃ ምንም እማዬ ድረሽ አይልም። ዛሬ እኮ የ20 ዓመት የ40 ዓመት ሆኖ እማዬ ድረሽ ይላል። ለምን አልተማረማ? እዚህ ቁጭ ብለን lazy አድርገነው ጫማ እያሰርንለት፣ ጃኬት እየቀየርንለት፣ ፀጉሩን እያጠብነው እንዴ ብሎ ነው ታዲያ ራሱን የሚችለው? ስለዚህ አንዳንዱ ነገር ያበላሸን እኛ ነን፣ አገልጋዮች ነን። ሁሉ ነገር እኛ አረግንለት፣ ይኸው የማናረግበት አይመጣ። ምን ትሆኑ? ሰባኪያኖችስ ምን ትሆኑ? እናንተስ ምዕመናን ምን ትሆኑ? ነገሮች ተዘግተዋል። ጌታ ይርዳን። ምን ልላችሁ ነው? ዳዊት አምላኩን የሚያውቀው በጋራ አይደለም፣ አይደለም፣ በጋራ አይደለም፣ በጅምላ አይደለም የሚያውቀው፣ ብቻውን ነው የሚያውቀው። ጫካ ነው የሚያውቀው ብቻውን። እነሱ በጋራ ነው የሚያውቁት። ግር ብለው ነው የሚዋጉት። ግር ብለው ነው ጠላት ላይ የሚሄዱት። ዳዊት እንደዛ አይደለም። አምላኩን ጫካ ነው የሚያውቀው። አምላኩን ብቻው ነው የሚያውቀው። እንደዛ ነው ያላቸው። ይሄን ያልተገረዘ ፍልስጤማዊ እገጥመዋለሁ አለ። በጅምላ መንፈስ አይደለም፣ በ solo መንፈስ ነው። እገጥመዋለሁ። እንዴት እገጥመዋለህ ሲባል መልሱን ይሁ፣ እኔ እኮ ባለፈው በህብረት እኮ ሳመልክ የነበርኩኝ ዘማሪ ነኝ አታቀኝም አይደለም ያለው። እንዴ 100,000 እኮ ጉባኤ ያለኝ እኮ ፓስተር ነኝ አታቀኝም አይደለም ያለው። ያለው ምንድነው? በግሌ ብቻዬን ማንም ሳይኖር፣ የምሰብከው የማስተምረው ሰው ሳይኖር ጫካ ሆኜ አምላኬን አውቀዋለሁ፣ አውቀዋለሁ፣ እጁን አውቀዋለሁ፣ ታምራቱን አውቀዋለሁ። ታውቃላችሁ፣ የእግዚአብሔርን እጅ የምታውቁት እንደውም በጋራ ሆናችሁ አይደለም። ሰነፍ ያደርጋችኋል በጋራ። ምክንያቱም አንዱ ከሌለው አንዱ አምጥቶ ያበላሃል። ሰነፍ ያደርጋል፣ ሰነፍ ያደርጋል። አንዳንድ ጊዜ እኮ ጉባኤ እኮ መጥፎ ነው። ይሄ ጉባኤ ዘማሪ መሆንም እኮ መጥፎ ነው። ለምን መሰላችሁ? የብዙ ዘማሪ ከሆንክ አንዱ አንዱን ይሸፍኗል። አንተ ዘሙተህ ኃጢአት ሰርተህ ትመጣና በሌላው ተደግፈህ ትቆማል። በግል ከሆነ ግን ትዋረዳል። አንተ ብቻህን ተጠያቂውም አንተ ነህ። በጋራ የሆነ በጅምላ የሆነ ነገር አይታወቅም። የግል ኑሮ እንኑር። ሰው በጅምላ ነው፣ በግርግር ነው የሚታወቀው፣ በብዛት ነው የሚታወቀው። በግሉ የሚታወቅ ሰው የለም። ጠፋ እንደሱ አይነት ሰው። በግላችሁ እንዴት ናችሁ? የግል ጸሎታችሁ እንዴት? የ church አይደለም። የግል ጸሎታችሁ፣ የግል አምልኳችሁ፣ በግል ያላችሁ መንፈሳዊ ህይወት እንዴት ነው? በጅምላ አውቃችኋለሁ፣ አውቃችኋለሁ። ብዙዎቻችሁን አውቃለሁ። እኔንም ታውቁኛላችሁ። በጅምላ አንደኛ ነው። በግል እንደ ዳዊት ብቻችሁን ታውቁታላችሁ። እንደው ብቻችሁን እኮ ስትሆኑ ነው የእግዚአብሔርን ታምራት የምታዩት። ምክንያቱም ረዳት የለም፣ አጋዥ የለም። ያኔ እጁን ታዩታላችሁ። አንዳንዴ ብቸኝነት እኮ ጥሩ ነው። የእግዚአብሔር እርዳታ ታገኛለህ። ብዙ ስትሆን በብዙ ሰው ትመካለህ። ግን ትንሽ ስትሆን፣ ባዶ ስትሆን፣ ብቻህን ስትሆን the only thing የምትመካበት ነገር ቢኖር እግዚአብሔርን ነው። ከሱ ውጭ ረዳት የለህማ። ስለዚህ አንዳንድ ጊዜ ብቻ መሆን ጥሩ ነው ልላችሁ ፈልጌ ነው። Challenge አለው፣ ግን የእግዚአብሔር እርዳታ ደግሞ የሚገለጠው ያኔ ነው። ዳዊት እንደዛ ነው ያላቸው። እኔ አምላኬን አውቀዋለሁ። ጫካ ሆኜ አንበሳና ድብ ይመጣ ነበር። ሲመጣ አንበሳውንም ይዘዋለሁ፣ ድቡንም ይዘዋለሁ፣ ካፉ አስጥለዋለሁ፣ እምቢ ካለኝ እገለዋለሁ። ስለዚህ ላልተገረዘ አትፍረዋል። ለዚህ እኮ ነው የምንፈራው። አሁን እኮ ህዝቡ የሚፈራው አምላኩን ስለማያውቅ ነው። Okay፣ እነሱ ሲፍሩ፣ አምላክ የሌለው ሲፍራ፣ እኛ ምን አስፈራን? ምንድን ነው የሚያስደነግጠን? አንዱ ሰው እንዲህ አለ፣ ሁለት ሞት መጣልህ አሉት። ሁለት ሞት መጣልህ አሉት፣ ሊያስፈራሩት ማለት። ያ ሰው ክርስቲያን ነበርና አንዱን ግባ በለው አሉ። ሁለት ሞት መጣልህ ብለው ሲያስፈራሩት it's okay፣ አንዱን ግባ በለው አሉ። አንዱን ግባ በለው ብሎ መለሰላቸው። ክርስቲያን እንዲህ ነው። ሁለት ሞት የለም። ከሞትን እንሞታለን። የምንሄደው ወደ አምላካችን። ያለ ጊዜ እንድትሞቱ አልፈልግም። አለቀ። ከሞትንም ደግሞ የምንሄድበት እናውቃለን። እኛ ከላይ ነን፣ ከላይ ነን፣ ከምድር አይደለን። ነገራችን የሚያበቃው ምድር አይደለም። በምድር ላይ ያለው ቢቃጠል ቢጠፋ እኛ ከላይ ነን። ኢየሱስ ያለው እኔ ከላይ ነኝ ነው ያለው። ከላይ ነኝ። እንግዲህ እናንተ ከላይ ከሆናችሁ የላዩን አስቡ። በዚህ ምድር ላይ ያለው ነገር ቢበላሽ ቢቃጠል ቢጠፋ በሰማይ ቤት አላችሁ። That much ልባችሁ መደገፍ አለበት። ሰው በግሉ ያውቀዋል ወይ ነው ጌታ። ታውቁታላችሁ። እኔ ከላይ ነኝ ብላችሁ confidence አላችሁ። ከላይ እንደሆናችሁ እርግጠኞች ናችሁ። ዳዊት ያለው እንደዛ ነው። እኔ ዝም ብዬ ሰው አይደለሁም፣ እግዚአብሔር እርዳታ ያለኝ ሰው ነኝ።
ለዚህ ላልተገረዘ ፍልስጤማዊ የማንም ልብ አይውደቃል። ጌታ ይባረክ። ጥያቄ ካላችሁ ጥያቄ ጠይቁ። እኛ ከላይ ነን። አንቺ ከላይ ነሽ። ከላይ የሆነ ሰው አይፈራም። ጥያቄዎቻችሁን እመልሳለሁ፣ ጠይቁኝ። አንቺ ከላይ ነሽ፣ እኔ ከላይ ነኝ። አለቀ። የምድሩ ነገር የማልፈራው ከላይ ስለሆንኩ ነው። በእኛ ደግሞ ያለው በእነሱ ካለው ይበልጣል ይላል። እነዚህ ምድራውያኖች ካላቸው ይልቅ የኛ ይበልጣል። እነሱ ቅራቅንቦ ነው ያላቸው። ቤት አላቸው፣ መኪና አላቸው፣ ምናምን ምናምን። It's okay, it's okay። እኛ ህይወት አለን፣ ጌታ አለን። እነሱ ያላቸው አይኖ መኪና አላቸው፣ ቤት አላቸው፣ ይዝናናሉ፣ ይጨፍራሉ። ይኸው አሁን አየናቸው አይደል? ሚሊዮነሮች ይኸው በአንድ ኮሮና በአንድ ቫይረስ የገቡበት ነው አይደል የጠፋው። የታል ሰው? ጭፈራ ቤት ተዘጋ። የሚዝናኑበት ሀዋይ ትልልቅ እንትኖች ተዘጉ። ገንዘብ ምን ያህል አቅም እንደሌለው አዩ አሉ። ምን አቅም አለው ገንዘብ? የእግዚአብሔር እንዲህ ነው። በአንድ ቀን ነገሮችን ማበላሸት ይችላል። የሁላችሁ አምላካችሁ ምን ያህል ትልቅ እንደሆነ አያችሁ። በአንድ ቫይረስ ዓለም ነው የተናወጠ፣ ከተማ ነው የተዘጋው፣ ህዝብ ነው confuse የሆነ። አምላካችሁ ምን ያህል great ነው፣ ምን ያህል ትልቅ ነው። በአንድ ቫይረስ ይሄ ሁሉ እስከተናወጠ። ስለዚህ የእኔ አምላክ ታላቅ አምላክ ነው። ዓለም አሁን የሚመካበት የለውም። ትልልቅ ነን የሚሉ ጄኔራሎች ፈርተዋል። ጄኔራል በጦር ሜዳ ስንት ነገር ያሸነፈ፣ የገደለ፣ ያጠፋ ጄኔራል ኮሎኔል ተብሎ የተሰጠው አሁን ግን ተንቀጥቅጧል። ግራ ገብቶታል። በጦር መሳሪያ አይደለም፣ በኒውክሌር ቦምብ አይደለም። እየፈራ ያለው አንድ ቫይረስ ነው እያስጨነቀ ያለው፣ እያናወጠ ያለው፣ ቤተ መንግስትን እያወከ ያለው። ሰማችሁኝ? የእኛ አምላክ ትልቅ ነው። እኛ ከላይ ነን። ዓለም በሚደሰትበት አይደለም እኛ የምንደሰተው። የምንደሰተው በሰማይ ባለው ነገር ነው። እኔ ምንም አንዳንድ ጊዜ ይገርመኛል። ዘፈን፣ ጭፈራ ምናምን የምትሏቸው ነገሮች ለእኔ ምንም sense አይሰጡኝ። ዓለም የሚቀውጥበት፣ ዓለም እንደው አላደል ከፍና ዝቅ የሚሉ ለእኔ ምንም sense አይሰጠኝም። እንደውም ያናድደኛል። አይገርም? ሞቷል፣ ሴሌ ሞቷል። በቃ የለም፣ disconnect ሆኖ ያን የምሰማበት አቅሜ lose አድርጌዋል። Appetite ኤ ጠፍቷል። ደንዝዣል። እኔን የሚያስደስተኝ የእግዚአብሔር ነገር መዝሙር ነው የሚያስደስተኝ። እኔን የሚያስደስተኝ የእግዚአብሔር ቃል፣ እኔ የሚያስደስተኝ የእግዚአብሔር ሰዎችን ሳይ ነው። ምንም ጢም አይለኝም። እውነቴ ነው የምላችሁ፣ ምንም sense አይሰጠኝም። አንዳንድ ሰው ዘፈን ይፈትነኛል ይላል። እኔ አይፈትነኝም። ምኑ ነው የሚፈትነኝ? የሆነ እንትን ውስጤ ራሱ ይረብሸኛል። ከሩቅ እንደውም ራሱ ድንድን የሚለው ድምፁን ራሱ ስሰማው የሆነ ያመኛል ውስጤ። ምክንያቱም ሞቷል ውስጤ፣ ለዛ ነገር ሞቷል። እኔ ከላይ ነኝ። የምድሩ ነገር ምንም አንድ ነገር ልንገራችሁ። እኔ ኒሳን መኪና አለኝ። ኒሳን የምትባል ሮግ የምትባል መኪና አለችኝ። እሷን መኪና በላ ሌክሰስ በጣም አሪፍ የምትሏትን መኪና እቃ አውጥታችሁ እኔ መኪና ላይ ብትቀይሩ አትሰራም። የእኔ መኪና የምትሰራው ለእኔ መኪና በሚመጥን እቃ እንጂ የፈለገ አሪፍ ሌክሰስ ብትሆን የሌክሰስን መኪና አምጥታችሁ እኔ ላይ ብትገጥሟት አይሰራም። ምንም ቆንጆ ቢሆን፣ ምንም ጥሩ ቢሆን የሌክሰስ መኪና እኔ ላይ አይሰራም። Fit አያረግም፣ አይገጥምም። የእኔ መኪና ላይ የሚሰራው የእኔ ነገር ብቻ ነው። እኔ ላይ የሚሰራው የእግዚአብሔር ነገር ብቻ ነው። ከዛ ውጭ እኔ ላይ አይሰራም፣ አይስማማኝም፣ ያቅለሸልሸኛል። ሰማችሁኝ? ያቅለሸልሸኛል። ሎጥ ሰዶም ሆኖ እኮ ያቅለሸልሸው ነበር። የሰዶም ነገር እንዲህ ሰዶም ኖሮ እነዛ ዝሙተኞችና ክፋተኞች ባሉበት ከተማ እሱ ምንም ውስጡ አይረካም፣ ውስጡ አይደሰትም፣ ውስጡ ያስጠላዋል። ጻድቅ ነፍሱን አስጨንቆ አይደል የሚለው የእግዚአብሔር ቃል? ምንም sense አይሰጠውም። ሎጥ በዛ ሰዶምና ገሞራ እየኖረ ጻድቅ ነፍሱን አስጨንቆ የለም፣ sense አያደርገውም።
የእነሱን ኃጢአት sense አያደርገው። ለምን አልተሰራም? ለዛ ያ ነገር ውስጡ አይገባለትም። እሱ ከላይ ነዋ። ከላይ ያልሆነ ነገር ውስጡ አይስማማውም። አይስማማችሁ፣ አይስማማችሁ። በእናንተ ህይወት ላይ አይስማማችሁ፣ ያቅለሽልሻችሁ። በእውነት ህይወታችሁን አይቆጣጠር፣ የያዛችሁ። ቅድስና ብቻ ህይወታችሁን ይውረሰው። የእግዚአብሔር መልካምነት ብቻ ሁለንተናችሁን ይቆጣጠር። እኔ አንዳንድ ሰው ይገርመኛል። ቀኑን ሙሉ ሲሳደብ የሚውል፣ ሲጨቃጨቅ፣ ሲነታረክ የሚውል ያሳዝነኛል። እኔ ራሴ ይገርመኛል። ጌታ ሆይ እንዴት ከዚህ ነገር አወጣኝ ይላል። እንዴት ወጣው? እኔ እንዴት በጎነት ላስብ ቻልኩ? በቃ made in እግዚአብሔር ነኝ። Made in እግዚአብሔር ነኝ። Made in China እቃና made in Japan እቃ ታውቁታላችሁ። የምታውቁት በጥንካሬው ነው አይደል እንዴ? በጥንካሬው ነው። ብዙ መንገድ ብትሄዱበት ምንም አይሆንም። Made in ኑ ነው፣ የተሰራበት ነው። እኔ የተሰራሁት በሰማይ ነው። ጠንካራ በሆነ material ነው የተሰራው። በተራ material ባገኘው ነገር የሚሰበር ማንነት የለኝም። እኔ ባገኘው ማንነት የሚደነግጥ ማንነት የለኝም። የተሰራሁት በላይኛው material ነው፣ በሰማይ material ነው። እንደ ቻይና ዕቃ በሚሰበር አይደለም የተሰራው። የተሰራውበት ነገር ነው እንድቆም ያደረገኝ፣ እንድጸና ያደረገኝ። Made የተደረግኩበት ነገር፣ made in እግዚአብሔር ስለሆንኩ። በእውነት ቃል አስቦ ወለደን ይላል። እኔ የተወለድኩት ከሰማይ ነው። ከሱ ዘር ነው የተወለድኩት። ከእግዚአብሔር የተወለዱ ኃጢአትን አይሰሩም ይላል። ዘሩ በእነሱ አለና ይላል። ዘሩ ነው ኃጢአት እንድጠየፍ የሚያደርግ፣ ዘሩ ነው፣ የተዘራብኝ ዘር ነው። Made in እግዚአብሔር ነኝ እኔ። Made in። የተሰራችሁበት ይወስነዋል። የተሰራችሁበት ይወስነዋል። እኔ የተሰራሁት ከላይ ነው። እዚህ ሰፈር አይደለም የተሰራሁት። ሰይጣን ሰፈር አይደለም የተሰራሁት። እናንተዬ እግዚአብሔር የሰራችሁ አምላካችሁ wow ኢየሱስ ያድናል። Resist እንድታደርጉ አድርጎ ነው የሰራችሁ። Resist በቃ አይችልም፣ እናንተ ጋር መምጣት አይችልም። ተቀብታችኋል። No። አንዳንድ እቃዎች stainless steel ናቸው። Stainless steel እቃዎች ካያችሁ አይዝጉም። ለምን? ቅባቸው ነው። እላያቸው ላይ ያለው ነገር እንዳይዝጉ ያደርጋቸዋል። ለምን? ተቀብተዋል። እኔም እንደዛው ነኝ፣ ቅብ ነኝ፣ የእግዚአብሔር ቅብ ነኝ። ቅብ ነኝ ስላችሁ ገብቷችኋል። ውስጤ ክፉ ነው እያልኳችሁ አይደለም። Resist እንዳደርግ፣ ክፉ ነገር ወደ እኔ እንዳይመጣ ተደርጌ የተሰራው ነኝ። ወደ እኔ መግባት አይችልም። ክፋት መግባት አይችልም። ክፉ መግባት አይችልም። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። አንተ በልዑል መጠጊያው ስትገባ፣ እግዚአብሔር ውስጥ ስትኖር በውጭ ያለው አያገኝም። ለምን መሰለ? ከአንተ የተነሳ አይደለም፣ እላይ ከከበበ ነገር የተነሳ ማለት። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። ስለዚህ ምን ይላል? መቅሰፍት ወደ ቤቱ አይገባም ይላል። መቅሰፍት ወደ ቤት የማይገባው ምን ስለሆንክ ነው? Protection ስላለህ ነው። መቅሰፍቱ የማይገባው አንተን ፈርቶ አይደለም። የተከለልክበት የተሸፈንክበት ነገር penetrate አድርጎ መግባት አይተኩስም፣ ይተኩሳል፣ ግን መግባት አይችልም። ሰይጣን በእናንተ ህይወት አይመትትም፣ አይደግምም፣ ይደግማል፣ ይመትታል። ግን waterproof የሚባል ነገር አለ አይደል? Waterproof ወይንም bullet proof የሚባል አለ። አንዳንድ መኪናዎች ካያችሁ በጥይት ሲመቱ አይበሱም። ለምንድን ነው ታውቃላችሁ? ለዛ ተደርገው የተሰሩ ናቸው። እኛም ሰይጣን proof ነን። ሰይጣን እኔ ውስጥ ሊገባ አይችልም፣ አቅም የለውም። ምክንያቱም የተሸፈንኩት በጌታ በኢየሱስ፣ ጌታ ኢየሱስን አልፎ እኔ ህይወት ውስጥ መግባት አይችልም። ጠቋር፣ ወሰንጋላ፣ አዳልሞቴ እኔ ህይወት ውስጥ ተጽዕኖ ማምጣት አይችልም። ለምን? ቅቤ ከላይ ላይ ያለው ኢየሱስ ነው። ኢየሱስን አልፎ መግባት አይችልም። እኔን ለማግኘት ኢየሱስን ማለፍ አለበት። ገባችሁ? እኔን ለማግኘት ኢየሱስን ማለፍ አለበት። ኢየሱስን አልፎ ደግሞ አንተ ህይወት አይመጣም። አለቀ። ስለዚህ ይሄ በየማታው የጠቋር አሳደደኝ፣ ወሰንጋላ አንከባለለኝ፣ የሆነ ሰይጣን የሆነ ሰውዬ እንዳለው በየማታው እየመጣ በጣም ወፍራም ሰውዬ፣ ትልቅ ሰውዬ ምን ይላል? የኮካ ጠርሙስ ውስጥ ሊከተኝ በቃ ያስጨንቀኛል አለ። የኮካ ጠርሙስ እንግዲህ ያ ሰውዬ ትልቅ ሰውዬ አስቡት እንግዲህ ሰይጣን ክፋቱን እዩ። በቃ ቀኑ ሙሉ ስሳቀቅ አድራለሁ አለ። በዛ ትልቅ ሰውነቱ የኮካ ጠርሙስ እንግዲህ አስቡት፣ እዛ ውስጥ ሊጨምረኝ ይላል። በቃ አሰቃያለሁ፣ እባንናለሁ አለ። በቃ ወራጫለሁ አለ። ሰይጣን እንዲህ ነው። እኔን የኮካ ጠርሙስ ውስጥ ሊከተኝ አይችልም። Never። በክርስቶስ ደም ተሸፍኛል። ምንም እንዳያገኘኝ ተደርጌ በክርስቶስ ደም የተሸፈንኩ ነኝ። እናንተ የ made in እግዚአብሔር ናችሁ። እግዚአብሔር ያመረታችሁ፣ እግዚአብሔር የወለዳችሁ የእግዚአብሔር አምባሳደሮች ናችሁ።
እናንተ ቤት ጠቋር አይሰራም። እናንተ ቤት ወሰንጋላ አይሰራም። እናንተ ቤት አዳልሞቴ አይሰራም። እዚሁ ስላላችሁ ሰዎች confidence ኣችሁን ጨምሩ። ሰው በተራ ነገር ይመካ የለ እንዴ? በወታደር ይመካ የለ እንዴ? በሰራዊት ይመካ የለ እንዴ? እኛ የተመካነው የሰራዊት ሁሉ አምላክ የሆነ ጌታ ኢየሱስ ክርስቶስን ነው። የማይበገር፣ የማይሸነፍ። እኛ ከላይ ነን። ስለዚህ ከምድር የሆነው ሊያገኘን አይችልም በፍጹም። እኛ ከላይ ነን፣ እነሱ ከታች ናቸው። ወጣም ወረደም፣ ሀብታም ሁን፣ ገንዘብ ይኑርህ አይኑርህ፣ ተራ ሁን፣ የተማርክ ሁን አትሁን፣ ከዓለም በላይ እንጂ በታች አይደለህም። አንተ ራስ እንጂ ጅራት አይደለህም። የእግዚአብሔር ቃል ነው የሚለው። ምንም ሁን ምን፣ ምንም ሁን ምን፣ የተማርክ ሁን ያልተማርክ፣ አዋቂ ሁን አላዋቂ፣ ዩኒቨርሲቲ ጨርስ ዩኒቨርሲቲ አልጨረስክ ሁን፣ ቤት ሰራተኛ ሁኚ ቢሮ ሰራተኛ ሁን፣ ዶክተር ሁን ነርስ ሁን፣ የቤት ጠባቂ ሁን፣ ከፈለክ የፈለከው ሁን፣ ቃሉ የሚልህ አንተ ራስ እንጂ ጅራት አይደለም። አንተ ከላይ ነህ እንጂ ከታች አይደለም። የፈለገ ሚሊዮነር፣ የፈለገ ሀብታም፣ የፈለገ ጀግና፣ የፈለገ ትልቅ የምትለው ክርስቶስ የሌለው ሁሌ ከታች ነው። ከላይ የሚያደርግህ ያለ ሀብት አይደለም፣ ያለ ገንዘብ አይደለም። ከላይ የሚያደርግህ የመረጠህ፣ የጠራህ፣ የራሱ ያደረገህ እግዚአብሔር እሱ ስላለ፣ እሱ ከላይ ስለሆነ አንተ ከላይ ነህ። ልውረድ እንኳን ብትል የማትወርድበት ከፍታ እግዚአብሔር አውጥቶሃል። አለቀ። የእግዚአብሔር ቃል እንዲህ ይላል፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁት፣ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ላይ ሁሉ ስልጣን ሰጠኋችሁ አለ። አንድ ሰው ሲቀልድ አየሁት፣ እንትን ላይ የሆነ comment ያደረገው ላይ አየሁትና ምን ይላል? መጽሐፍ ቅዱስ እንዲህ ይላል፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁት፣ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ላይ ሁሉ ስልጣን ሰጠኋችሁ ብለዋል። እንግዲህ ጌታ ኢየሱስ ክርስቶስ ሰይጣን ወደቀ ብለዋል ካለ እኛ ደግሞ ውደቅ እያልን ደግሞ የምንጸልየው ለምንድን ነው አለ። It makes sense። እንግዲህ ኢየሱስ ክርስቶስ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁት አለ ይላል። እናንተ ደግሞ ውደቅ እያላችሁ ትጸልያላችሁ አለ። የቱን እንመን? ወድቋል ያለውን ጠላት እንደገና እየጣልነው ነው ወይንስ አልገባኝም አለ። It makes sense። ሰይጣንን አንጥለውም። Anyway already ወድቋል። እኛ ጦርነታችን ከወደቀ ሰይጣን ጋር፣ ኢየሱስ ክርስቶስ ከሰማይ ጥሎታል። በማይጣጣል አጣጣል ነው የጣል። በማይጣል ሪከርዱን ሊያሻሽል በማይችልበት መሸነፍ ነው ሰይጣን የተሸነፈው የወደቀው። መውደቁን ላላወቀ ሰው ግን አሁንም ጀግና ነው እሱ። መውደቁን ላላወቀ አሁን እሱ ጄኔራል፣ እሱ አቂም። በጨለማ ላሉ አሁንም ስልጣን አሉ፣ አሁንም ብርታት አሉ። ግን ለእኛ ግን በክርስቶስ ላመንን ግን ስልጣን ሊኖረው አይገባም። ወድቋል ተብሏል፣ ተሸንፏል ተብሏል፣ ሞቶ ሞጋይታል ተብሏል። Already done። እኛ ካልሰቀልነው፣ እኛ ካላወጣነው፣ እኛ ቦታ ካልሰጠነው፣ እኛ ከፍ ካላደረግነው፣ እኛ በህይወታችን ላይ ካላነገስነው የእግዚአብሔር ቃል ወድቋል ብሏል። በቃ ማሸት ነው አንተ የሚጠበቅብህ፣ ማሸት፣ በእግርህ ማሸት። ውደቅ ከማለት አሻሃለሁ ብለህ አሹ እያልክ ማሸት አለቀ። በቃ ወደቀ ከተባለ ማሸት ነው፣ እዛ መረጋገጥ ነው እንጂ እባብና ጊንጡን ትረግጡ ዘንድ፣ እባብና ጊንጥ ሲል ይሄ በረሃ ያለው እባብና ጊንጥ ማለቱ አይደለም። እባብና ጊንጥ ማለት የዲያብሎስ ስራ ማለት ነው። ክፋቱ፣ ስልጣን፣ እሱን እሸው ነው የሚለው። ወድቆልሃል፣ አንተ ረጋግጠው ነው። ለእኛ የተፈቀደው መረጋገጥ እንጂ መጣል አይደለም። መጣልማ ጌታ ኢየሱስ ጥሎታል፣ ላይነሳ በቃ ተቆጥሯል። አንድ፣ ሁለት፣ ሶስት ሲባል አልተነሳም። ስለዚህ አብ ማሸነፉን ለጌታ ለኢየሱስ ሰጥቶታል። ስለሰጠው እኛ ተመልሰን አናነሳውም። ከቻልን እንረጋግጠዋለን እዛው። ኢየሱስ ያድናል። ዛሬ እዚህ ውስጥ ያላችሁ በተለያየ መልኩ እየተቸገራችሁ ያላችሁ ሰዎች፣ የጠላት ውጊያ አለብኝ ምናምን የምትሉ ሰዎች ወድቋል እሱ already። እናንተ አላሽ ብላችሁት ካልሆነ በስተቀር እግዚአብሔር ጠላቶቻችሁን ጥሎላችኋል። እኛ ከላይ ነን፣ እሱ ከታች ነው። ሁል ጊዜ ጠላት ከታች ነው። Never ላይ ሊወጣ አይችልም። በእኛ ህይወት ነው ያልኳችሁ። በእኛ ህይወት አለቆች፣ ስልጣናት፣ ገዢዎች ለእኛ ተገዝተዋል። ከኛ በታች ናቸው። ግን ለማያምኑ አሁንም ከላይ ናቸው። እኛ ግን ሁል ጊዜ ከላይ ነን። ከታች ሆነን አናውቅም፣ ደግሞ አንሆንም። ስለዚህ ዛሬ በማለዳ እውነቴን የምላችሁ ይሄ ቃል አሞቀኝ። እኔ ከላይ ነኝ፣ እናንተ ከታች ናችሁ አላቸው። ንገሯቸው ለችግሮቻችሁ፣ እኔ ከላይ ነኝ በሏቸው። እኔ ከላይ ነኝ፣ እናንተ ከታች ናችሁ በሏቸው።
የገጠማችሁን በሽታ፣ ችግር፣ ጥያቄ አሁን ከታች ነህ በሉት። የገጠማችሁ አሁን የመጣባችሁ መከራ፣ ስቃይ ከታች ነህ በሉት። ንገሩት። ከታች ነህ አንተ፣ ረግጣለሁ በሉት። ቦታ የለም በእኔ ህይወት በሉት። ጊዜ የለም በሉት። አዋርድሃለሁ በሉት። ከፍታን ረግጣለሁ በሉት። ትገዛልኛለህ በሉት። ራስ ነኝ ጅራት አይደለሁም በሉት። በልዑል መጠጊያ ነው የምኖሩት፣ መቅሰፍት እኔ ቤት አይገባም በሉት። በቀትር የሚበርር ይሄ ከቀትር ጋኔን ታመልጣላችሁ ስለሚል እኔ አንተ ይሄ የምትበርም ሁን የምትተኮስም ሁን እኔን አታገኘኝም በሉት። ራሳችሁን ከፍ አድርጉ። ራሳችሁን ከሰይጣን በላይ አድርጋችሁ አስቀምጡ። እኔ ከወንድማችሁ አላልኩም። አጠገባችሁ ካላችሁ እህታችሁ ተፎካከሩ። አንቺ ተራ በሉ አይደለም እያልኳችሁ ያለው፣ አጠገባችሁ ካለው ዳብሎስ፣ አጠገባችሁ ካለው ክፉ እናንተ በላይ ናችሁ። ንገሩት። በጠዋትና በማታ እኔ በላይ ነኝ በሉት። በታች አልዋረድም በሉ። ሁሌ ይሄንን ንገሩት ለሰይጣን። Position ኣችሁን አውሩ፣ ስፍራችሁን አውሩ። የተሰጣችሁን position መናገር በጣም አስፈላጊ ነው። አለበለዚያ ይንቃችኋል። ነግሬያችሁ እንደሆነ አላውቅም። አንድ ጊዜ እኔ የምሰራበት መስሪያ ቤት እሰራ ነበር። አሁን ሙሉ ጊዜን ከመስጠቴ በፊት እሰራ ነበር፣ ካናዳ ማለት ነው። የምሰራው በጣም በርና መስኮት ነው። በጣም ውድ የሆኑ በርና መስኮት እሰራለሁ። በጣም expensive የሆኑ እዚህ ሀገር በጣም ሀብታም ሀብታሞች ቤት የሚገጠም በርና መስኮት እሰራለሁ። Special glazier ነበርኩ። Special glazier ነኝ እና ትልቅ ማለት ካለሁበት position ከፍ ያለ position ነው የምሰራው የነበረው ማለት ነው። እና በጣም የሚገርማችሁ ብዙ ጊዜ በሮች ሲመጡ አሳምር ነበር። አሳማሪ ነኝ። በቃ እንትና ያለው የተሰራውን አይና የተበላሸ ቦታ ካለ አስተካክዬ ውበት ሰጪ ነበርኩ። ለበሩ ማለት ነው። ለመስኮቱ በር እሰጣለሁ፣ መስታወቶች እገጥማለሁ። በቃ decor እንትን ነው የምሰራው። ይሄ ምንድን ነው የበሩን ማስዋብ የኔ ስራ ማለት ነው። እና አንድ ቀን አንድ ሰው ከኔ ጋር መስራት ጀመረ። የገባው አካባቢ ነው። እና ያ ሰው ከጠዋት ጀምሮ ከኔ ጋር ይሰራ ነበር። እና አንዳንዴ helper ስለሚመጣላችሁ፣ የሚረዷችሁ ሰዎች ስለሚመጡ እኔ ያ ሰው የመሰለኝ ሊረዳኝ የመጣ ማለት ነው። አንድ ተራ ሰራተኛ ሊረዳኝ የመጣ ሰው ነው የመሰለኝ። አሁን አዘው ነበር። ይሄን አምጣ፣ ይሄን አድርግ እለው ነበር። ይሄንን ፈጽም፣ ይሄን እንትን እለው ነበር። በጣም አዘው ነበር። እና ቀኑ ሙሉ እስከ half day ሰራ ከኔ ጋር ማለት ነው። ከጠዋት እስከ ተወሰነ ሰዓት ሰራና ሄደ ማለት ነው። አሁን በኋላ ሲጠፋብኝ የት ሄደ ብዬ ልፈልገው ማለት ነው። ሲሄድ supervisor ኡ ጠዋት የላካችሁልኝ ሰው እኮ ሄደ፣ በጣም ጥሩ ነው አብሮኝ የሰራው እና please አሁንም ትልኩልኝ ብዬ ስናገር supervisor ኡ እንዲህ አለኝ፣ የላከው አብሮ የሰራውን ሰውዬ ታውቀዋለህ አለኝ። ኧረ እኔ አላውቀውም፣ በጣም ጎበዝ ሰራተኛ ነው ስለው፣ no, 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 no እኮ የመስሪያ ቤቱ ማናጀር ነው አለኝ። እንዴት እንደደነገጥኩ አትጠይቁኝ። እንዴት እንደደነገጥኩ። እንደዛ እንደ ቆሎ ጓደኛዬ ስልከው የነበረ፣ ወዲና ወዲህ ሳመላልሰው የነበረው ለካስ supervisor ሳይሆን እንደውም ከፍ ያለው የ company ው manager ነው። አላወኩትም፣ አላወኩትም። ለምን አልነገረኝም? ማንነቱን ስላልነገረኝ ነው። እዛ ጋር እንደፈለግኩ ሳዘው እንደፈለገ ሳረገው የነበር። እኔ አንድ ነገር ልንገራችሁ። ይህን ነገር በደንብ ስሙኝ። አንዳንድ ጊዜ አጠገባችሁ ያሉ ሰዎች ማን እንደሆኑ እወቋቸው። Who are they? ራሳቸውን ስላዋረዱ፣ ራሳቸውን ዝቅ ስላደረጉ ተራ ናቸው ማለት ነው። እኛ እኮ በጣም ጥሎብን ይህ ራሱን የሚኮፍስ ሰው እንወዳለን። ራሱን ሰማይ የሚያሳክል ሰው wow, we love him so much። ራሱን የሚክብ የሚቆልል ጥሎብን እንወዳለን። ጥሎብን ይሄ ትሁት ሰው፣ humble ሰው ነው የሚጫወት ሰው፣ ከኛ ጋር ራሱን ጥሎ የምናየው ሰው no, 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 no። ራሱን ቆልሎ የሆነ እንትን ምናምን ራሱን ከምሮ ካልመጣ no። የግድ ስሙን ማጋነን አለብን። ኮሎኔል እንትና ሲለን በቃ እንደነግጣለን። በቃ ኮሎኔል ምናምን የሚለው ስም ራሱ ጄኔራል የሚለው ስም በቃ ደህና ሽባ ያደረገን። በቃ አለበዛ አንፈራም። አስር አለቃ ነኝ ካለን አንፈራው። በቃ እሱን ለመፍራት ጄኔራል ነኝ ኮሎኔል ነኝ ማለት አለብን። That's why እኮ ዛሬ የስም ማት እየቆለሉ ነቢይ ነኝ፣ ሐዋርያ ነኝ፣ bishop ነኝ ምናምን እያሉ አንድ ፍሬ ልጆች እኮ ብቅ እያሉብን ያለው አትደነግጡም። ወንጌላዊ ሲባል አትደነግጡም። ወንጌላዊ ተብሎ ሲመጣ አትደነግጡም። ነቢይ ካለ ግን ግር ብላችሁ ትመጣላችሁ። ስለዚህ ያለኝ ምርጫ እኔ ራሴን ወንጌላዊ ከማለት ነቢይ ብል ነው የምከብደው።
ስለዚህ ሳልፈልግ ራሴን ለማክበድ ወንጌላዊ ሰውዬ ትቼ ነብይ እልሃለሁ። ከዛ ግር ብለህ ትመጣልኛል። ምን ላድርግ ታዲያ? አንተ እንድታየኝ፣ አንተ እንድትቀበለኝ፣ አንተ እንድትሰማኝ የግድ ስሜን እቀይራለሁ። አንወድም፣ እኛ አንወድም። ራሱን humble አድርጎ ዝቅ አድርጎ የሚመጣ ሰው አንወድም። አንድ ሰው ከኢትዮጵያ ደወለልኝና አወራሁት። ምን አለኝ? ተክሉ እንዴት ነህ? ደህና ነህ ምናምን አለኝ። አዎ ደህና ነኝ፣ እግዚአብሔር ይመስገን በምሕረቱ አለሁ አልኩት። እንዴት ነህ አደግክ ወይ አለኝ። ማለት አደግክ ማለት ቁመቴን ነው ወይንስ ምንድን ነው? ቁመቴ እንዳትል ያው ረዝም ያለው ከዚህ በላይ አላድግም አልኩት። እና አደግክ ወይ ምናምን አለኝ። አልገባኝም። አደግክ ማለት አልገባኝም፣ ምን ለማለት ነው አልኩት። ስለው no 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 no፣ ከወንጌላዊነት ወደ ፓስተር ተለወጥኩ አለኝ። God፣ ትልቅ ሰው ነው፣ መንፈሳዊ ሰው ምለው። አደግ ማደግ ማለት ከወንጌላዊነት ፓስተር መሆን ነው። አሃ፣ ወንጌላዊነት ማለት ቁልቁል መውረድ ነው። ይሄ ነው በቃ እይታችን፣ ይሄ ነው አመለካከታችን። በቃ ሰው ወንጌላዊ ከሆነ በቃ ትንሽ ነው ማለት፣ የሆነ ያለቀ ጫማ የሚያደርግ ነው ማለት። ወንጌላዊ ከተባለ ተራ የሚናቅ ማለት ነው አይደል? ፓስተር ከሆነ ወይም ሐዋርያ ከተባለ ወይም ነቢይ ከተባለ በቃ የምንንቀጠቀጥለት ነው አይደል? እና እኔ እናንተ እንድትቀጠቀጡልኝና እናንተ እንድታከብሩኝ ስሜን ቀይሬ ያልሆነ ስም ለጥፌ ወንጌላዊ የነበርኩትን ራሴን ሐዋርያ bishop ማለት አለብኝ? ማለት ቀላል እኮ ነው brother። ምን ይከብደኛል? እናንተም እድሜ ስጣችሁ ዛሬ ተነስቼ ሐዋርያ ብል እናንተም ትሉኛላችሁ አውቃለሁ። አዎ፣ ተነስቼ ዛሬ ሐዋርያ ብሎኛል እግዚአብሔር ብላችሁ በሚቀጥለው ቀን ሐዋርያ ተክሉ እንደምትሉኝ አውቃለሁ። ያ ነው አገልግሎት፣ ያ ነው ህይወት። ስም ነው፣ ካፔላ ነው። የምትበላው ለምን አይቀርብህም? ነገ ሰማይ ላይ ከምትጠየቅ፣ እግዚአብሔር ሂሳብን ከምታወራርድ ሰማይ የሆነ እዚህ ጋር ተራ ማንነትን ይዘህ የምትለው ማለት ወንጌላዊነት ተራ ከሆነ እሱን ይዘህ መቀመጥ አይሻልም? ሰማይ ላይ የማይወጣ፣ ሰማይ ላይ የማይያዝ፣ ምድር ላይ የሚቀር ክብር ይዘህ እዛ ተቆልለህ፣ እዚህ ምድር ላይ ተቆልለህ ሰማይ ላይ ከምትዋረድ እዚህ ተዋርደህ ሰማይ ላይ ብትቆለል አይሻልም? አይሻልም ወይ? ተው ልምከራችሁ። አንድ ፍሬ ልጆች ሐዋርያ ነኝ ሲሉ ያመኛል። አንድ ፍሬ ገና ጡት ያልጠባ፣ እድሜው ከ20 ያላለፈ ሐዋርያ ነኝ ብሎ ይላል። Bishop ነኝ ይላል። ይህኔ እኮ አለማፈር እኮ ይገርመኛል። ወይ መጽሐፍ ቅዱስ አላነበባችሁም፣ ወይንም ሐዋርያትን አታውቋቸውም፣ ወይንም office ኡን አልገባችሁም። ሐዋርያ ለማለት እኮ ኧረ ከባድ ነው እናንተ። እኔ ወንጌላዊነቱን ከብዶኝ አደለም ሐዋርያ የሚለው ልቆልል ቀርቶ ይሄ ወንጌላዊ የሚለው ራሱ ከብዶኝ እንዴት ነው የማደርገው እያልኩ እየተጨነኩ ነው። ወንጌልም እየሰበኩ እያስተማርኩ እሱም ጨንቆኛል ነው የምልህ። እንዴ ኧረ ልክ እንያዝ። እናንተም ደግሞ እናንተ ዝም ብላችሁ በቃ የተባለውን አትበሉ። እሱ ፌስቡኩ ላይ bishop እንትና apostle እንትና ነኝ ስላለ እናንተም ተነስታችሁ apostle እንትና bishop እንትና፣ ምንድን ነው መመዘኛችሁ የእናንተ? ቆይ የስም መመዘኛችሁ ምንድን ነው? What the criteria? አንዱ እኮ ሐዋርያት ላይ የተጠቀሰችው አንዷ ቤተክርስቲያን የተደነቀችበት ምክንያት ምንድን ነው? ሐዋርያ ሳይሆኑ ሐዋርያ ነን ያሉትን አልተቀበልሽምና ተቃውመሻልና፣ ስለዚህ አክሊል አለሽ ነው የተባለችው አንዷ ቤተክርስቲያን። ታውቃላችሁ፣ ሐዋርያ ማለት ብቻ ሳይሆን ሐዋርያ አይደለህም አለ ማለትም ያሸልማል፣ ዋጋ አለው። Brother አትሸወዱ። አንደኛ እናንተ ናችሁ እኮ ችግር የከተታችሁ፣ እናንተ ናችሁ። ያልሆነውን ሆናችሁ እያላችሁ፣ ጀት እያላችሁ፣ እያጠፋን አላጠፋችሁም እያላችሁ እየካባችሁን አበላሻችሁን። እናንተ ህዝቡን ያበላሸን። Anyway አገልጋዩ ላይ ለምን ትፈርዳላችሁ? እሱ ሰይጣንም አለ ከኋላ በለው በለው ይለዋል። እናንተ ናችሁ ለብዙ አገልጋዮች መውደቅ ተጠያቂዎች እናንተ ናችሁ። ያልሆነ ክብር እየሰጣችሁ፣ ያልሆነ ሹመት እየሰጣችሁ፣ ግር እያላችሁ፣ እያጠፋንም እንዳላጠፋን እየቆጠራችሁ እናንተ ናችሁ ያበላሻችሁ። የእናንተም እጅ አለበት። አይ እናንተን መክሰሴ አይደለም። አዎ ሰውየው ዋናው ነው። እናንተም በዛ ነገር አስተዋጽኦ አላችሁ። ምን እያልኳችሁ ነው? ሰው ራሱን ካልቆለለ ማን ይሰማዋል? ራሱን ካልካበ፣ ራሱን ከፍ ካላደረገ ሰው አይሰማውም። ስለዚህ ያለው ምርጫ በቃ ራሱ መካብ ነው፣ መቆለል ነው። I'm sorry to say that። አሁን አሁን እያፈርኩ ነው። ሁሉ በቃ እንትን ላይ ውስጥ prophet እንትና፣ prophet እንትና፣ prophet እንትና፣ prophet እንትና፣ prophet እንትና፣ prophet አክስቴ፣ prophet እከሌ፣ እከሊት፣ እከላ፣ እከሌ እና እንዲህ አያስጠላችሁም እንዴ? ለእናንተ አይከብዳችሁም? ነቢይ የሚለው ስም አይከብዳችሁም እንዴ? በቃ የሆነ መገለጥ የተናገረ ሁሉ ነቢይ ነው? የሆነ ነገር ያወራ ሁሉ ነቢይ ነው እንዴ? የነቢይነት ስታንዳርዱ ምንድን ነው? ማን ነው ነቢይ መባል ያለበት? ሁሉም የጻፈ ሁሉ፣ ፌስቡክ ላይ post ያደረገ ሁሉ ነቢይ ነው? ዛሬ የሆነ ሰው ይነሳል፣ ነቢይ ነኝ ይላችኋል። ከዛ እናንተ ነቢይ እንትና ገባ ብላችሁ ነቢይ አሜን ትላላችሁ። እንዴት አወቃችሁ ነቢይ እንደሆነ? Who told you that? አረጋግጣችኋል? ቤተክርስቲያኑ ደውላችኋል? መሆኑ እርግጠኞች ናችሁ? የተናገረው ትንቢት ሲሰራ አይታችኋል? አጠገቡ ያለው ሰው ማን approve አደረገው ነብይነቱ? Church አለው? በማን ነው የተቀባው? በማን ነው ነብይነቱ የተወሰነው? ራሱን ሾሞ ነው ወይንስ እግዚአብሔር ሾሞት ነው? ተስተካከሉ። እኔ የፈለጋችሁትን በሉኝ፣ I don't care። የፈለጋችሁትን በሉኝ። ስለ እውነተኞቹ አላልኩ። አሉ እውነተኞች፣ ይህንም አልክድም፣ አሉ። እኔ እንደሌላው አይደለሁም፣ ጥርግ እንደሚያደርጉትም አይደለም። አሉ፣ የተቀቡ አሉ፣ የተለዩ አሉ፣ እግዚአብሔር የሚሰራባቸው አሉ፣ ነቢያት አሉ። አያሳጣን እነሱም ድምፅ ስናጣ የምንሰማባቸው እግዚአብሔር የሆነ ነገር ሲለን የሚሉ ያስፈልጉናል። ግን ያገኘው ሁሉ እየመጣ በየፌስቡኩና በየዩቱብ ላይ እኔ ሐዋርያ ነኝ፣ bishop ነኝ፣ ጥይት ነኝ፣ ጀት ነኝ የሚለኝ ሁሉ እሱ ልጠራው አልችልም። Sorry፣ ይቅርታ አድርጉልኝ። አይ ካንት። አቶ ነው የምለው እኔ እስካላመንኩበት፣ ጸጋውን እስካላረጋገጥኩ ድረስ አቶ እንትና አለዋል። እና ካልተኮፈሰ እናንተ የሆነ ራሱን ካላንጠባረረ፣ ሰማይ ካላስነካ አታከብሩትም። ስለዚህ እኛም ምናልን መንጠባረር ጀመርን። በቃ ያዙ ልቀቁኝ ማለት ጀመርን። እናንተም እንደሱ ስለምትወዱ። ስለዚህ እንዳልኳችሁ ማናጀሬ ለካ ማናጀሩ አልነገረኝም። አንዳንዱ እኮ ሳይነገር ይሰራል፣ ሳያቅራራ ማናጀር ነኝ ሳይል ከተክሉ ጋር ቁጭ ብሎ ይሰራል፣ እንደ ተክሉ ሆኖ። ያ ማለት ክብሩን ይቀንሳል ማለት አይደለም፣ አይደለም። ለማን እንደሚሰራ ያውቃል። ማናጀር ነው እሱ። He knows that የት እንደሚሰራ፣ ስራው የት እንደሚሄድ ያውቃል። ለተክሉ መንገር አያስፈልገውም። ማናጀር ነው። እኔ እኮ መልካም ስራ ስሰራ ማንም ሊያቅልኝ አያስፈልግም። ማንም፣ አንቺ ማወቅ የለብሽም፣ አንተ ማወቅ የለብህም። ምንድን ነው አገልግሎት? ምንድን ነው? የሰው እውቅና ነው? እከሌ በቃ ትልቅ አደረገ፣ እከሌ እንዲህ አደረገች መባል ነው። በቃ እሱ ነው። 1 ሚሊዮን ሰው አዳነች፣ 1 ሚሊዮን ሰው አዳን። ይሄ ነው የክርስትና ቁልፉ፣ ይሄ ነው አገልግሎት፣ ይሄ ነው ነው ወይ? ምድር ላይ የሚቀር አገልግሎት፣ ሰማይ የማይሄድ አገልግሎት፣ ላይ የማይደርስ አገልግሎት፣ እንትና እንትና እየተብለን የምንጨርሰው አገልግሎት አይሆንባችሁ። ማናጀሬ አስገረመኝ። እንደኔ ተራ ሰራተኛ ሆኖ ሰርቶ ስራውን ሰርቶ ሄደ። ግን የሰራው ስራ perfect ነው። መሰከርኩ እኮ እኔ። Wow፣ የሚገርም ስራ ነው የሰራው አልኩኝ። Supervisor ኡ ነው የነገረኝ። ቅድም እኮ አብሮ የሰራው እኮ ማናጀር ነው አለኝ። ዛሬ አንድ ነገር ልንገራችሁ። ሰማይ ላይ በጣም የሚሸለሙ ሰዎች ዛሬ ስም ያልሰጠናቸው ሰዎች ናቸው። ጌታ ተናግሮኛል ከዚህ በፊት፣ እውነቴን ነው የምላችሁ፣ ለልቤ ተናግሮኛል። ዛሬ አለኝ ጌታ፣ ብዙዎች ትልልቅ የምትላቸው ሰዎች ከኔ ሽልማት አያገኙም፣ አክሊል አያገኙም አለ። ያልተጠበቁ፣ ማንም ያላያቸው፣ ስም የሌላቸው፣ በፊቴ ላይ ክብር ሞገስ ያላቸው ሰዎች አሉኛል ጌታ አልኩኝ። ከዛ በኋላ ምን እንዳልኳት፣ እግዚአብሔር እባክህ ሰውረኝ አልኩ። ሰውረኝ፣ ሰው አድንቆኝ፣ ሰው አክብሮኝ፣ ሰው ትልቅ ብሎኝ አንተ ዘንድ value ከሚያጣ ህይወት አድነኝ ነው ያልኩት። አድነኝ፣ ሳውል ሳውል ተብዬ በአንተ ዘንድ የተናቅኩ ከመሆን፣ ትውልዱ ሳውል ሲለኝ፣ አዳኝ ሲለኝ፣ ብዙ ነገር ተሰራበት ሲለኝ፣ አንተ ዘንድ ግን ዋጋ የሌለው ከመሆን ጠብቀኝ ብያለሁ። ዛሬ እኮ እንዲህ ነው። ዛሬ ብዙዎች የሳውል አገልግሎት የዳዊት አይደለም። ዳዊት የሚያገለግለው ጫካ ነው፣ ምድረ በዳ ነው። ማንም እንዲያይለት አይፈልግም። አምላኩ ካየለት ይበቃዋል። ስለዚህ እሱ focus ኡ አምላኩን ማገልገል እንጂ የሰው ሁኔታ አይደለም፣ ሰውን ማስደሰት አይደለም። ሳውል ደግሞ የሰው ነው፣ ለሰው መታየት ነው፣ ሰውን ማገልገል ነው። በሰው ፊት ቆንጆ ሆኖ ወይንም አምሮ ወይንም ደምቆ መታየት ነው። የሳውል ስራ ነው። ግን እንደ ዳዊት ሁኑ፣ በቅንነት በፍቅር ታወቁ፣ በጽድቅ ታወቁ። ሰማይ ላይ የማይደርስ አገልግሎት አይሆንባችሁ። እግዚአብሔር እንዲህ አይነት ሰዎችን ይፈልጋል። ሰማይ አገልግሎታቸው የሚደርስ፣ ሰማያዊ አገልግሎት የሚያገለግሉ ሰዎች ይፈልጋል። እናንተዬ ይህንን ጸጋ ይስጣችሁ።
ሰማይ የሚደርስ አገልግሎት እንድታገለግሉ እግዚአብሔር ምሕረቱን ያብዛላችሁ፣ ከስም ያውጣችሁ፣ ስም ከመቆለል ያድናችሁ። ማናጀር ያስደነቀኝ እውነቴን ነው የምላችሁ። እንደኔ ሆኖ ትልቅ ስራ ሰርቶ ሄደ። ግን ማናጀር ነው። ማናጀርነቱ አልቀነሰም። ስሙን ስላልተናገረ he's a manager። እኔ ነኝ እንጂ ያላወቅኩት he's a manager። መናገር የለበትም። Everybody know him። Anyway እኮ አንዲት እርጉዝ ሴት እኮ እርጉዝ ከሆነች እርጉዝ ነኝ ማለት አያስፈልጋትም። Everybody know። ሰው መንገድ ይለቅላታል። ወንበር ላይ ቁጭ ያለ ሰው ይነሳላታል። በቃ ሁሉ ነገር ብላ አይደለም። Everybody know። እርጉዝ ነኝ ትላለች እንዴ እርጉዝ ሴት? እርጉዝ ነኝ አትልም። እንደውም ገና ትንሽ እያለ ነው፣ ጽንስ እያለ ነው አይደል? እርጉዝ እኮ ነኝ የምትሉት እኮ ገና ሳይታወቅ ነው አይደል? ሳይታወቅ ትላላችሁ። 3 ወሬ እኮ ነው፣ 4 ወሬ እኮ ነው፣ አይታየም ምናምን ሆድ ታሳያላችሁ አይደል? የ2 ወር ምናምን ሲሆን እኔ እንደውም ይሄ ህፃን ክርስቲያን እኮ ነው ራሱን እንደው ነኝ ነኝ እያለ የሚያወራ ህፃን፣ ገና ያላደገ ክርስቲያን፣ ያላደገ ገና። እኔ ምንም በሉኝ፣ እንደውም ተክሊሽ ስትሉኝ እንዴት ደስ እንደሚለኝ ሁሌ ነው የምለው። ተክሊሽ የሚለው ስም ወንጌላዊ የሚለው እንደውም የሆነ እቃ የተሸከምኩ ነው የሚመስለኝ። ሰው ወንጌላዊ ሲለኝ የሆነ እቃ ላይ ላይ የተጫነ ነው የሚመስለኝ። በቃ ተክሊሽ ተክሉ ሲሉኝ ደስ ይለኛል። በቃ እኔ እውነት ነው የምላችሁ happy የምሆነው እንደዛ። አንዳንዴ ወንጌላዊ ሲሉኝ እንደውም ሰው ያለው ከኋላ ሌላ ሰው ያለ ይመስለኛል። ምክንያቱም ሰዎች እንደዛ አይጠሩኝም። Church ም ቢሆን የሚጠሩኝ ወንጌላዊ ብለው አይደለም። ተክልሽ፣ ተክሉ፣ በቃ በራሳቸው አጠራር ይጠሩኛል። I like that። በቃ እኔ ወንጌላዊ የሚለው ነገር ብዙም እንደው እንትኑ sense ኡም አይሰማኝም። በቃ አቶ ተብዬ በቃ ትክክለኛውን አገልግሎት አገልግዬ ማለፍ ነው የምፈልገው። ተው፣ ወንጌላዊ የሚለውን ተውት፣ አትጨናነቁ። ብዙዎቻችሁ እንደማትሉኝ ማውቃል። ደስ ነው የሚለኝ። I'm so happy, I'm so blessed እንደሱ ስትሉኝ። ምንም አይሰራልኝ። ምንድን ነው ጥቅሙ ንገሩኝ። ነገርኳችሁ እኮ እርጉዝ ሴት የ8 ወር፣ የ9 ወር፣ የ7 ወር ስትሆን ማንንም አትናገርም። አንዳንድ ሰዎች ይቸኩላሉ። ገና እንደ ጸነሱ እኮ በቃ ሰው እንዲያውቅላቸው ስለሚፈልጉ አቴ እርጉዝ እኮ ነኝ፣ የስንት ወር? የ1 ወር ይሏቸው። የስንት ወር? የ2 ወር ይሏቸው። የ2 ወር የሆነ ሰው ነው የሚናገረው፣ የ1 ወር ነው። 9 ወር ሲደርስ አትናገርም። No፣ እርጉዝ ነኝ እንዴ? ምን ማለት አብደሻል እንዴ? ምን ያናግርሽ? እርጉዝ ነኝ ምን ትያለሽ? Already እርጉዝ መሆንሽን ያስታውቃል። ፊትሽ ያስታውቃል። ሆድሽ ያስታውቃል። አካሄድሽ ያስታውቃል። Everything ያስታውቃል። ስለዚህ ነኝ ማለት አያስፈልግሽም። Everybody know you። እኛ እኮ ይሄ ነው ችግራችን። አሳይተን ራሳችንን መግለጥ ሲገባን ሳንኖር ነን ብለን ማውራት። የ1 ወር ጽንስ ሆነን ሰውየው እኮ apostle እኮ ሊሆን ይችላል። ገና የ1 ወር apostle ይሆናል ወይ የ2 ወር ያወራል። በቃ apostle፣ ሰው ደግሞ አያይም apostle ነቱን። ግን ቢቆይ አያችሁ፣ ያ ስም ቢያድግ ቢጨምር ከዛ በኋላ ቢያወራው ያምርበታል። ባይልም ሰው ይለዋል። ተክሉ እኮ ፓስተር ለመሆን ከፈለገ እኔ ራሴን ፓስተር ማለት አያስፈልገኝ። ሰው እኔ ላይ ያለውን ጸጋ አይቶ ነው አይደለም፣ ለሰው ፍርድ መተው። ጌታ ይባርካችሁ። እኔ ወንድማችሁ አይደለሁም። እኔ ካልመከርኳችሁ ማን ይመክራችኋል? ጥያቄዎች ካሏችሁ ጥያቄዎቻችሁን ጠይቁኝ። አሁን መመለስ እችላለሁ። እኔ ከላይ ነኝ፣ ከታች አይደለሁም። አንቺ ከላይ ነሽ፣ ከታች አይደለሽም፣ አትሆኝም ለዘላለም ከላይ ነሽ። የትኛውም የጠላት አሰራር፣ የክፋት አሰራር ከአንቺ በታች ነው፣ ከእግሮችሽ በታች ናቸው። ትረግጫቸዋለሽ እንጂ አይረግጡሽም። በእነሱ ላይ ስልጣን አለሽ እንጂ በአንቺ ላይ ስልጣን የላቸው። ስለዚህ ዛሬ ጥያቄ ያላችሁ ሰዎች ጠይቁኝ። ጥያቄ ያላችሁ ካለበለዚያ እወጣለሁ። ዛሬ እንዳልኳችሁ ነው የገባሁት። አጭር ነገር ልነግራችሁ ውስጤ የተቀመጠው ይሄ ስለሆነ ይህንን ህዝብ ከላይ ነህ በለው አለኝ። ከላይ ነህ። እግዚአብሔር ለእናንተ ያለኝ ምንድን ነው? ከላይ ናችሁ በላቸው። ከታች አትሁኑ። እራሳችሁን አታውርዱ፣ አታዋርዱ፣ ዝቅ አታድርጉ። ለጠላት ማለት ነው። ለወንድማችሁ humble ሁኑ። ለሰይጣን humble አትሁኑ። አንዳንድ ሰው ለሰው humble አይደል፣ ለሰይጣን ነው humble። ለሰይጣን humble። በሽታዬ ጨጓራዬ ብሎ ጨጓራውን አክብሮ ስለ ጨጓራ እንኳን ሲያወራ ቅልሽልሽ ብሎ ነው የሚያወራው። ወንድሙ ላይ ግን አንበሳ ነው። ወንድም ላይ ትሁት ሁንና በሽታ ላይ ንገስበት፣ በሽታ ላይ ተንጠባረርበት። Instead of ወንድም ላይ ያዙ ልቀቁኝ ከምትል፣ ወንድም ላይ አንደኛ፣ ሁለተኛ፣ ሶስተኛ ብለህ ራስን ከምትደረድርና ከምትቆልል at least በሽታ ላይ ራስን ቆልልና ወንድም ላይ humble ሁን፣ ትሁት ሁን። እኔ ምን ኧረ ተውኝ። እኔ ምንም አይደለሁም። ምንም፣ እውነቴን ነው። I'm nothing፣ ምንም።
አንድ ነገር ግን ይገባኛል፣ በሰይጣን ላይ ስልጣን እንዳለኝ አውቃለሁ። አንድ የገባኝ ነገር በሰይጣን ላይ ስልጣን አለኝ። ዛሬ በሰይጣን የታሰሩትን ነፃ ማውጣት እግዚአብሔር ስልጣኑን ሰጥቶኛል። ለታሰሩ መፈታትን እግዚአብሔር ስልጣን እንደሰጠኝ አውቃለሁ። ከዛ ውጭ ግን የምመካበት 05 ሳንቲ ነገር የለኝ ምንም። አንድ ነገር ከላይ ነኝ እኔ፣ ከታች አይደለሁም፣ ከላይ ነኝ። ጌታ ይባረክ። ጥያቄ ካለ ላንብብ። Life experience ነው የነገርኳችሁ ዛሬ። Life experience ከላይ ከሆንን ከላይ እንዳለ ሰው እንኑር ነው። ከታች ሆናችሁ ዘመናችሁን አትጨርሱ። ከላይ ናችሁ። ጥያቄ አለ? ጥያቄ ካለ ልመልስ። If you have any question ካላችሁ ማለት ነው። ጥያቄ ካላችሁ። ስለዚህ ዛሬ ከላይ ነኝ ብላችሁ ውጡ። ከታች አይደላችሁም፣ አትሆኑም፣ መሆንም አትችሉም በፍጹም። እኔ ከላይ ነኝ፣ እናንተም ከላይ ናችሁ። እግዚአብሔር ይመስገን። ዛሬ ቀኑ የተወደደ የተባረከ ይሁንላችሁ። እግዚአብሔር በዘመናችሁ ሁሉ መከናወንን መሳካትን ይስጣችሁ፣ ከክፉ ይጠብቃችሁ፣ እግዚአብሔር ይሸፍናችሁ። በምትሄዱበት መንገድ ሁሉ እሱ ከእናንተ ጋር ይሁን። ያ ተባረኩልኝ። ጥያቄ ካለ ላንብብ። እሺ፣ ያ እውነት ነው። ዙፋንዬ ወንድሞቼና እህቶቼ ልወድ ተጠርቻለሁ ነው ያለችው። ይሄ ልመና አይደለም። ወንድምንና እህትን መውደድ ልመና አይደለም፣ must ነው። Must ነው። በቃ አለቀ። Must ነው። ይሄ must ነው። አሁን ወንድም መውደድ ምናምን option አይደለም። It's not option፣ must ነው። በቃ should ማድረግ ግዴታችሁ። ወንድም መውደድ መጽሐፍ ቅዱስ እንዲህ ይላል። የዮሐንስ መልእክት አንደኛ ዮሐንስ የሚለው ምንድን ነው? እኛ ወንድሞችን ስለምንወድ ከእግዚአብሔር እንደሆንን እናውቃለን ይላል። ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ነፍሰ ገዳይ ደግሞ የእግዚአብሔር መንግስት አይወስድም ይላል። ስለዚህ ወንድምህን መውደድ ግዴታ ነው። የሆነ ምርጫ አይደለም፣ የምትለመነውም አይደለም። የመኖርና ያለመኖር፣ የመኖርና ያለመኖር ነው። ዮሐንስ በጣም የሚመክረን ምንድን ነው? እግዚአብሔር መውደድና ሰውን መውደድ ነው የሚያስተምረው። ወንድምን መውደድ ነው የሚያስተምረው። Anyway እግዚአብሔር መውደድ እኮ ቀላል ነው። እግዚአብሔር መውደድ ቀላል ነው። እንዴት ይከብዳል? እግዚአብሔር መውደድ፣ ይህን ደግ እግዚአብሔር፣ ይህን መልካም እግዚአብሔር፣ ይህን ጥሩ እግዚአብሔር መውደድ ምን ይከብዳል? ንገሩኝ። ብዙዎቻችሁ እኮ እግዚአብሔርን ትወዱታላችሁ ብላችሁ፣ አዎ ብላችሁ፣ I love him so much ብላችሁ እንዲህ ብላችሁ ነው አይደል? እንዲህ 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 የምትሉት ነው። ትወዱታላችሁ። I'm sure እግዚአብሔር የሚጠላ የለም። ትወዱታላችሁ፣ አውቃለሁ። ዮሐንስ ያለን ወንድምህን እግዚአብሔር አምላክን ውደድ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ካለ በኋላ ቀጥሎ የሚለው ምንድን ነው? ወንድምህን ደግሞ ውደድ ይላል። ከባዱ ይሄ ነው። ወንድሙን የማይወድ አለ እግዚአብሔርን እወዳለሁ ማለት አይችልም አለ። ዮሐንስ መልእክት እንደዛ ነው። አንደኛ ዮሐንስ የሚለው እንደዛ ነው። እግዚአብሔርን እወዳለሁ እያለ ወንድሙን የሚጠላ ውሸቱን ነው፣ በጨለማ ነው ያለው፣ እግዚአብሔርን አይወድም አለ። ስለዚህ እግዚአብሔር መውደዳችን መለኪያው ወንድምን መውደድ ነው ማለት ነው። ስለዚህ አሁን ጥያቄው እግዚአብሔርን እወደዋለሁ ወይ የሚለው መልስ ለማግኘት ከፈለጋችሁ ወንድሜን እወደዋለሁ ወይ ነው። አንዳንዱ ሰው ወንድሙን ይጠላል፣ ወንድሙ ላይ ቂም ይዟል። እግዚአብሔር ሆይ እወድሃለሁ ብሎ እጁን አንስቶ ይጸልያል። Contradict ያደርጋል። ወንድምን የመውደድ አቅም ከሌለህ ወደ እግዚአብሔር እጅ የማንሳት አቅም የለህም። የእግዚአብሔር ቃል አይፈቅድልህም። ወንድምህን ቀድመህ ውደደው። እኔ እናንተን እየጠላሁና እናንተን እየተሳደብኩ እየረገምኩ አይ እኔ እግዚአብሔርን እኮ በጣም ነው የምወደው፣ I love him so much ምናምን ብል no, it's not. Yeah, no። ስለዚህ እኔ አንድ ነገር ልንገራችሁ፣ እግዚአብሔር መውደድ ቀላል ነው። ብዙ ጊዜ እንዲህ ስል ሰዎች ይደነግጣሉ። እግዚአብሔር መውደድ ቀላል ነው ስል እንዴ እንዴት ቀላል ነው ይሉኛል። ቀላል ነው በጣም። ከባድ ወንድምን መውደድ ነው። እግዚአብሔር ደግ ነው። መኪና የገዛልን ሰው መውደድ ምንድን ነው የሚከብድህ? ቤት የሰራልን ሰው መውደድ ምንድን ነው የሚከብድህ? ንገሩኝ፣ ምንድን ነው የሚከብድህ? ምን ይከብዳል? በየቀኑ I love you የሚልን ሰው መውደድ ምን ይከብዳል? ስትቸገር የደረሰልን ሰው መውደድ ምን ይከብዳል? የሚከብድህ የገረፈህን፣ የተፋብህን፣ ያዋረደህን፣ የሰቀለህን ወንድምህን መውደድ ከባድ ነው። በጣም ከባድ። እግዚአብሔር መውደድ ቀላል ነው ያልኳችሁ ለዛ ነው። ምኑ ይጠላል እግዚአብሔር? ምኑ ከምህረት ውጪ ምን አረገን? ከይቅርታ ውጪ፣ ከደግነቱ ውጪ፣ ከመራራት ውጪ፣ ስናጠፋ ዝም ከማለት ውጪ እግዚአብሔር እንድንጠላ የሚያደርገን ምን አለ? ፈተና ወንድምን መውደድ ነው። ወንድምን መውደድ፣ ይሄ ክፉ ወንድምህን መውደድ፣ ተሳዳቢ ወንድምህን መውደድ፣ በየቀኑ ስምን የሚያጠፋውን ወንድምህን መውደድ ከባድ ነው፣ ከባድ ነው። ጌታም ሁለት ትእዛዝ አዘዘ። አንደኛው እንዲህ አለ፣ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ነፍስህ ውደድ አለ። እሱ ላይ ቢያቆም ጥሩ ነው። ቀጠለና ባልንጀራህን እንደ ራስህ ውደድ አለ። ይቺ ነች ከባድ። ለአይሁዳውያኖች፣ ለሰዱቃውያን፣ ለፈሪሳውያን የከበዳቸው ይሄ ነው። ባልንጀራ እንደ ራስ ውደድ እንጂ እግዚአብሔርን አይደል። እግዚአብሔርን ይወዱታል፣ ግን የከበዳቸው ባልንጀራቸው መውደድ ነው። ኢየሱስን መውደድ ነው ያቃታቸው። አጠገባቸው ያለውን ሰው መውደድ ነው ያቃታቸው። ለዚህ ነው ባልንጀራዬ ማን ነው ብለው ጠየቁት። እግዚአብሔርን መውደድ ማን ነው ብለው አይደለም የጠየቁት። እግዚአብሔር መውደድ ማለት ምን ማለት ነው አላሉትም። ያውቁታል፣ እያረጉትም። አሁን የከበዳቸው ባልንጀራ ነው። ባልንጀራዬ ማን ነው አሉ። እንግዲህ ባልንጀራ እንደ ራሱ ውደድ ካልከ ማን ነው? ጥያቄያቸው እሱ ነው። ባልንጀራችሁ ብሎ ነገራቸው። ሰማርያዊ ነው አላቸው። የተጣለ የምትንቁት ነው፣ የማታስጠጉት እሱ ባልንጀራችሁ ነው አለ። ስለዚህ ወንድምን መውደድ ግዴታ ነው፣ ልመና አይደለም። እርስ በርስ ተዋደዱ። ምናልባት በሰው ያዘናችሁ ሰዎች ካላችሁ ይቅርታ ጠይቁ። I'm sorry በሉ። ወንድም የሆነ ጠልቻለሁ፣ ክፉ ነገር ተናግሬያለሁ። Please ሚዲያ ላይ ያላችሁ ሰዎች ተጠንቀቁ። Please ሳታውቁ ጥላቻ አይገባባችሁ። እኔ ብዙ ጊዜ ከአስተያየት ራሴን የማርቀው ለምንድን ነው? ጥላቻ እንዲገባብኝ አልፈልግም። በማንም ክፉም ሰው ይሁን መጥፎም ሰው ይሁን ጠማማም ይሁን ሐሰተኛም ይሁን ክፉ ሐሳብ እንዲገባብኝ አልፈልግም። ያ ማለት ኃጢአቱን አጸድቃለሁ፣ ኃጢአቱ ልክ ነው እላለሁ አይደለም። ግን ከዛ ሰውዬ ጋር ጥላቻ ውስጥ መግባት ግን አልፈልግም። I don't want that, no። ሁሌ ወድጃችሁ ማለፍ ነው የምፈልገው። ወድጃችሁ አስተምህሮታችሁ ላልደግፈው እችላለሁ፣ ሀሳባችሁ ላይስማማኝ ይችላል። ከዛ ውጭ ግን እናንተ ላይ ጥላቻ እንዲኖረኝ አልፈልግም በፍጹም። እስላም ይሁን ኦርቶዶክስ ይሁን ካቶሊክ ይሁን የፈለገ ይሁን የሰው ዘር ከሆነ ለእኔ ወንድሜ ነው። እሱን የመጥላት አቅም የለኝም። በቃ ጌታ የሰጠኝ ትልቅ ነገር ምለው እሱ ነው። በቃ ትልቅ ነገር ከማንም ሰው ጋር ጥላቻ የለኝም። ኦርቶዶክስ በሉት ሙስሊም በሉት የፈለገ ይስደቡኝ፣ ያዋርዱኝ፣ አዋርደውኝም ሰድበውኝም ያውቃሉ። በቃ I love them so much። በቃ ይሄ ጌታ የሰጠኝ ከጌታ ያገኘው ትልቅ ነገር እሱ ነው። ስለዚህ እናንተ እምወዳችሁ ስለምትወዱኝ ብቻ አይደለም፣ ባትወዱኝም እወዳችኋለሁ። ባትወዱኝ፣ ስለ እኔ ጥሩ ስሜት ባይኖራችሁ፣ የላችሁ ማለት አይደለም፣ ባይኖራችሁ፣ የሆነ ጊዜ ብታኮርፉኝ፣ አይ ተክሉን አልፈልገውም፣ ማየት አስጠላኝ፣ አቅለሸለሸኝ ብትሉ I love you so much። እናንተ ነው የምትጎዱት። እኔን ባትወዱ የምትጎዱት እናንተ ናችሁ። ከእኔ የሚጠበቀውን ግን አረጋለሁ። እኔ የምችለውን አረጋለሁ። ፍቅር እንዲጎልብኝ አልፈልግም። የእናንተ ማለት ነው። የራሴን part ነው እንጂ የእናንተን part እናንተ ናችሁ መወጣት ያለባችሁ። ስለዚህ እግዚአብሔር ይባርካችሁ። ፍቅር ከሁሉ በላይ ነው። ማንም ተሳሳተ ብላችሁ፣ ማንም ጠማማ ነገር ውስጥ ትምህርት ውስጥ ገባ ብላችሁ ልትጠሉት አልተፈቀደም። Maybe እኮ ከሰውየው ጋር ብትቀራረቡ እናንተ ስህተት እሱ right ሆኖ ሊገኝ ይችላል። ትልቁ ችግራችን ተቀራርበን አናወራም፣ አንነጋገርም። ምንድን ነው ሀሳቡ ብለን እንኳን ከሰውየው ሀሳብ መጠየቅ አንፈልግም። በቃ የኛ ነው እውነት፣ የእውነት ጥግ ያለ ነው እኛ ነው። ከኛ ውጪ ማንም እውነት የለውም። ቀርበን እንኳን ምንድን ነው ይህን ለማለት የፈለከው ለምንድን ነው? ይህን የተናገርክበት መንፈስ ምንድን ነው? እስቲ አስረዳኝ። ምናልባት የኔ እውነት ትክክል ካልሆነ አርማለሁ። እስቲ እናውራ በሉ። አንዳንድ ጊዜ የእናንተን እውነት እንደ እውነት ጥግ አትዩት። አንዳንድ እኮ ነገር የያዝናቸው በሃይማኖት በባህል የያዝናቸው እውነት የሚመስሉ ቤተክርስቲያን ውስጥ የተሞገሩ የታጨቁ ሐሰቶች፣ ጠማማ ነገሮች አሉ። Wrong ትምህርቶች አሉ፣ cult ኦች አሉ። እነዚህ ሁሉ የሚጠረጉት በእግዚአብሔር ቃል እውቀት ነው። ስለዚህ አንድን ወንድምን አቅርበኸው ካላወራኸው አንዳንዴ እውነት ብለህ የያዝከው ውሸት በዚህ ወንድም ይሆናል የሚጠረገው። እኔ አንዳንድ ጊዜ ህይወቴን የቀየሩኝ ሰዎች ያልተጠበቁ ሰዎች ናቸው። ባልጠበቅኳቸው ሰዎች እግዚአብሔርን ቀርጾታል፣ ህይወቴን አስተካክሎታል። ያልጠበቅኳቸው ሰዎች፣ እነዚህ ሰዎች ህይወቴን ይቀይራሉ ያላልኳቸው ሰዎች፣ ያልጠበቅኳቸው ሰዎች፣ ስህተት ናቸው ያልኳቸው ሰዎች ብዙ ነገር ይለውጠውታል። እኛ ደግሞ አንወድም። በቃ እንትን አንደኛ፣ የእኛ እምነት ኦርቶዶክስ አንደኛ፣ ካቶሊክ አንደኛ፣ ፕሮቴስታንት አንደኛ፣ አንደኛ። ኧረ ትቀልዳለህ። አንደኛ እግዚአብሔር ብቻ ነው። የአንተ እምነት አንደኛ አይደለም። አንደኛ የእግዚአብሔር ቃል ነው። አንደኛ ደግሞ እግዚአብሔር ነው። ስለዚህ ለራስህ ስም ሰጥተህ እንዳትዋረድ፣ እዛ አንደኛ ብለህ እዛ ኋላ እንዳትሆን፣ ይልቁኑ እውነትህን በእግዚአብሔር እውነት አስተካክል። እኔ በዚህ አምናለሁ። ኢየሱስ ያድናል። Yes, that's right. You better say it. Yeah. ትምህርትን አልቀበለውም፣ አንተን ግን እወድሃለሁ። That's all. ኢየሱስም ያለው እንደዛ እኮ ነው። Anyway፣ ፈሪሳውያን አትስሟቸው፣ ፈሪሳውያንን ስሟቸው፣ ስራቸውን ግን አትምሰሉ ነው። ስራቸውና እነሱ ለይቶታል። ስሟቸው፣ እነሱ ምንም አይደሉ፣ የዋሆች ናቸው፣ ግን ስራቸው ነው መጥፎ። ከስራቸው ጋር አትተባበሩ። ቃሉን ግን ሲሰብኩ ስሟቸው። አየህ፣ ጌታ ለይቶታል። ሰው ጥላቻ፣ ደቀ መዛሙርቱ ጥላቻ እንዳያድርባቸው በፈሪሳውያን እንዲህ አለ፣ ፈሪሳውያንን ስሟቸው፣ ስራቸውን አትምሰሉ። ምን ማለት ነው? አያችሁ፣ ስራቸውንና እነሱ እንዲለዩ ፈልጎ። አንዳንድ ሰው ኃጢአተኛ በደለኛ ሆኖ ስራው መጥፎ ሆኖ ሰውየው ግን መልካም ሰው ይሆናል። አንድ ቀን ያ መጥፎ ነገሩን ሲጥል ከማንም በላይ የተሻለ ሰው ይሆናል። ከማንም እንደው አንደኛ ካላችሁት በላይ የተሻለ አንደኛ ይሆናል። ስራውንና ሰውየውን ለዩት። አሁን ጳውሎስን ውሰዱት። በጣም አሳዳጅ ነው አይደለ? ብዙ ሰዎችን ገሏል። እነሱ ያዩት ስራውን ነው፣ ጳውሎስን አይደለም። ለዚህ ነው ሐዋርያት ሲመጣ ይሄ ወንበዴ ነው፣ ነፍሰ ገዳይ ነው፣ እኛ ጋር መምጣት የለበትም ብለው የተቃወሙት ለዛ ነው። ለምን መሰላችሁ? ጳውሎስንና ስራውን አንድ ላይ አድርገውታል። ጳውሎስ በራሱ መለወጥ የሚችል፣ ጳውሎስ በራሱ ነገ ሰው የሚሆን የሚችል ነው። ነገ ትልቅ ስራ መስራት የሚችል ነው። ስራውን ካያችሁ ትጠሉታላችሁ። ሰውን ስራውን ካያችሁ ትጠሉታላችሁ። ስራውን ሳይሆን ሰውየውን እዩት። ኢየሱስ ሁሌ የሚለየው ስራውንና ሰውን ይለያል። ያቺ አመንዝራ ሴት ካያችሁ ኃጢአቷን አይደለም የደገፈው። No። ኃጢአቷን approve አደረገ? No። ኃጢአቷንና እሷን የለየው። እሷን ወደዳት፣ ኃጢአቷን ጠላ። ደግመሽ ኃጢአት አትስራ ይላል። መለየት ጥሩ ነው። ኃጢአተኛውንና ኃጢአቱን መለየት፣ ስራውንና ሰውየውን። አንዳንድ ሰው ወዶ አይደለም፣ ሰይጣን ተጠቅሞበት ነው ያ እንዲሰራ ያደረገው። ነገ ደግሞ እግዚአብሔር ሲጠቀምበት ደግሞ የእግዚአብሔር ሰው ይሆናል። ስለዚህ ሰውን ኃጢአተኛ ስለሆነና ስላልሆነ ልንወደው ልንጠላው አይገባም። ሰው በመሆኑ ውደዱት። ምክንያቱም ነገ ምናልባት ከማንም በላይ የሚጠቅማችሁ ሊሆን ይችላል። ከማንም በላይ። ሰማችሁኝ? እኔ ብዙ ጊዜ እንደዛ እላለሁ። እኔ ሰውን አይቶ መጥላት እንዴ፣ አንዳንድ ሰው አስጠላኝ ይላል። አሁን ተክሉን አይቶ እኮ እኔ ፀጉሩ አስጠላኝ ይላል፣ አይኑ አስጠላኝ፣ አፍንጫው አስጠላኝ፣ ጥርሱ አስጠላኝ፣ አፉ አስጠላኝ ይላል፣ ንግግሩ አስጠላኝ ይላል። የማይለው ነገር የለም። ሰው ሊጠላ ከፈለገ ኧረ ለመውደድ ከሚጠቅስ ይልቅ የሚጠላህን ይፈልጋል። እንዴ ተክሉ at least ዝም ብላችሁ ብታዩት የሆነ የምትወዱት ነገር ታገኛላችሁ። ቶሎ ብላችሁ የምትጠሉትን ነገር ለምን ትፈልጋላችሁ? የእኛ ችግር ይሄ እኮ ነው። የምንጠላው ነገር ፍለጋ፣ ጥቁር ነገር ፍለጋ፣ ነጥብ ፍለጋ። No። ተክሉ ላይ ምን ጥሩ ነገር አለ? እህቴ ላይ ምን ጥሩ ነገር አለ? ምንድን ነው እንድቀርባት እንደወዳት የሚያደርገኝ ነገር? እሱን እንፈልግ። ያ መጥፎ ነገር አንድ ቀን ይሄዳል። ያ መጥፎ ነገር አንድ ቀን ጥሏት ይሄዳል። ያችን እህት ግን አታገኟትም ለዘላለም። እንዲህ አይነት ልብ ይኖራችሁ። ፍቅር፣ መዋደድ፣ መተሳሰብ፣ እነዚህ በጣም ወሳኝ ቁልፍ የሆኑ ነገሮች ናቸው። እወዳችኋለሁ። እዚህ ጋር አንዳንድ የምትጽፉትን ነገር ሳይ ነው ሀሳብ የምሰጠው ማለት ነው። እና እግዚአብሔር ይባርካችሁ። እስካሁን ጥያቄ አላየሁም፣ ግን እናንተ ከምትሰጡት ሀሳብ ግን ተነስቼ ሀሳቦች እየሰጠው ነው፣ ማብራሪያ እየሰጠው ነው። እግዚአብሔር የተመሰገነ ይሁን ስለ ሁላችሁ ማለት ነው። ስለገባችሁ፣ ስለምትከታተሉ፣ ስለ ሁላችሁም እግዚአብሔርን አመሰግነዋለሁ። ጥያቄ ከሌለ እወጣለሁ ማለት ነው። ጥያቄ ከሌለ የመጨረሻ ለአንድ ሰው እድል ልስጥ፣ እድል ልስጣችሁና እወጣለሁ። ምናልባት ተክሉ ጸልይልኝ እንኳን የሚል ሰው ካለ እዚህ፣ ተክሉ እኔ አዲስ ነኝ፣ ይሄን ትሁት ጌታ፣ ይሄን ደግ ጌታ መቀበል እፈልጋለሁ የምትሉ ሰዎች ካላችሁ ቁጥር 7 መንካት ትችላላችሁ። ቁጥር 7 ነክታችሁልኝ በኋላም ልጸልይላችሁ እችላለሁ፣ በኋላ ማግኘት እችላለሁ። ቁጥር 7ን ካየው ሜሴንጀራችሁ ውስጥ ገብቼ አገኛችኋለሁ። ጌታ ኢየሱስ እንደ ግል አዳኝ መቀበል እፈልጋለሁ፣ ተክሉ ጸልይልኝ የሚል ሰው እዚህ ውስጥ ካለ ቁጥር 7 ሊነካልኝ ይችላል። ቁጥር 7 ብትነኩልኝ እደውልላችኋለሁ። ሌላ ጥያቄ ካላችሁ ደግሞ ጥያቄ ጠይቁኝ። ቁጥር 7 ጌታ ኢየሱስን እንደ ግል አዳኝ መቀበል እፈልጋለሁ፣ ተክሉ ይሄን ውሳኔ አላደረግኩም የምትሉ ማለት ነው። እሺ፣ እሺ። ኦ wow፣ ደስ ይላል። እዚህ ጋር ምንድን ነው የምትለኝ? Thank you ጽጌሬዳ የምትለኝ አንተ ነህ ጌታ እንድቀበል ያደረግከኝ አለችኝ። Wow, I'm so happy ስላየሁሽ የኔ እናት ብዥልኝ። ከዚህ በላይ ምን ደስታ አለ ብለሽ ነው? ከዚህ በላይ አንቺ ወደ እግዚአብሔር መንግስት ስትመጪ ከማየት ምንም ትልቅ ነገር የለም።
በቃ ኢየሱስ እኮ እንዲህ ነው አይደል? የእግዚአብሔርን ቃል የሚለው ምንድን ነው? አንድ ሰው ወደ እግዚአብሔር መንግስት ሲመጣ በመላእክት ዘንድ ታላቅ ደስታ ይሆናል ይላል። የዚችን ልጅ እንኳን ህይወት አድኜ ቢሆን፣ those year በፌስቡክ ላይ ባገለገልኩባቸው እድሜዎቼ እችን ልጅ ብቻ አግኝቼ ቢሆን that's enough, that's enough። እግዚአብሔር መቼም 100,000 ሰው መራህ አይደለም ይለኝ፣ አንድ የኔን ሰው አድነሃል። እቺ አሁን አክሊል ነች። ወደፊት ወደ ጌታ ስመጣችው አክሊልህ ተብሎ መሸለሚያ እንደምትሆን አውቃለሁ። እና በጣም ደስ ብሎኛል ስላየሁሽ ጽጌረዳ፣ በርቺልኝ። Any የምትፈልጊው ነገር ካለ ልረዳሽ ዝግጁ ነኝ። እግዚአብሔር ይመስገን። እዚህ ውስጥ ገብታችሁ እንደ የሚያጽናና ነገር የምትናገሩ ሰዎች እግዚአብሔር ይባርካችሁ። ብዙ ሰዎች እንዲህ ይሉኛል፣ በዚህ በአገልግሎትህ ጌታን የተቀበልነው ይላሉ አንዳንዶች። ታውቃላችሁ፣ እዚህ ውስጥ የዳኑ፣ በትምህርት የታነጹ፣ back ያደረጉ፣ የተመለሱ በጣም ብዙ ሰዎች አሉና በእናንተ ደስተኛ ነኝ። እናንተ ናችሁ ሽልማቶች። እኔ ሯጭ እንደው ሮጦ ሪከርድ ሰብሮ ከሚያገኘው ሽልማትና ደስታ በላይ እኔ እናንተን በማግኘቴ፣ እናንተን በማስተማሬ፣ ወደ ህይወት መንገድ መምራቴ ለእኔ ትልቅ ደስታ፣ ትልቅ ድል። የእነሱ ጊዜያዊ ነው። ሰማይ ይዘውት አይሄዱ የተሸለሙትን አክሊል ወይንም የተሸለሙትን መዳሊያ፣ የእኔ ግን ላይ የሚሄድ። ስለዚህ በጣም ደስተኛ ነኝ። ተባረኩልኝ። ዘመናችሁ ይለምልም። ሌላ ጥያቄ ያላችሁ ሰዎች ካላችሁ ጥያቄያችሁን እቀበላለሁ። ተባረኩ። ዘመናችሁ ይለምልም። እግዚአብሔር በነገር ሁሉ መከናወን ይስጣችሁ፣ ሰላም ይስጣችሁ፣ ረፍት ይስጣችሁ። በምትሄዱበት ሰፈር ሁሉ እግዚአብሔር አብሯችሁ ይሁን። መልካምነቱን አያሳጣችሁ፣ በእጆቹ ይደግፋችሁ። በሕይወታችሁ ዘመን ሁሉ ማንም የማይቋቋማችሁ ያድርጋችሁ። እንግዲህ ለዛሬ ያለኝን ጨርሻለሁ። አንዳንድ ነገር ልንገራችሁ እና ጨርሳለሁ። ከዚህ በኋላ አርብ አለን፣ አርብ እንገናኛለን። በጣም ደስ ይለኛል። ጥሩዬንም እያየኋት ነው። እሷም ደግሞ ከኔ ጋር ብዙ ያሳለፈች እህት ናትና thank you very much። አንቺ ቅን ሰው ነሽ፣ የተወደድሽ የእግዚአብሔር ሴት። በብዙ መልኩ አብረን ለብዙ ዓመት ዘልቀናል። እግዚአብሔር ያብዛሽ ያስፋሽ። ጥሩዬ አይቼሻለሁ። ተባረኪልኝ። እዚህ የማያችሁ ሰዎች አላችሁ፣ ብዙ ዓመት ከኔ ጋር ያሳለፋችሁ አላችሁ። እግዚአብሔር ይባርካችሁ። በእውነት እግዚአብሔር ይባርካችሁ። በጣም ደስተኛ ነኝ በእናንተ ማለት ነው። እግዚአብሔር በብዙ መልኩ እየተጠቀመባቸው ያሉ ሰዎች እየሰጠን ነው ማለት ነው። እኔ okay፣ እዚህ ጋር እኔ ላንብበው ያንቺን። እኔ 6 ወር እሺ፣ last name አበበ ሊነበብልኝ አልቻለም። ለማንበብ ሞከርኩ፣ አልነበብ አለኝ። ለማንበብ ሞክሬያለሁ ግን አይነበብም። Anyway እስካሁን ለተከታተላችሁት ሰዎች ጌታን አመሰግናለሁ። ጽጌሬዳ አገኝሻለሁ። አንቺ ትልቅ ፍሬያችን ነሽ እና ተባረክልኝ። እዚህ ጋር ደግሞ ደስ የሚል ነገር ሰማሁ። "I am Orthodox, but I like to hear some of your advice, that's all." Okay ሳባ፣ ምንም ዋናው እሱ ነው እና እኔ ኦርቶዶክስ ነኝ የምትለው that's good። እኔ አንድ ነገር የማምነው ምንድነው፣ ኦርቶዶክስ ፕሮቴስታንት የሚለውን ነገር ኋላ እናስቀምጠው። ይሄ ሰው የሚናገረው ነገር ይጠቅመኛል ወይ፣ ያንጸኛል ወይ፣ ለመንፈሳዊ ነገር ያሳድገኛል ወይ ማለት ነው። እና እህቴ ከሚጠቀሙ ኦርቶዶክሳውያን መሀል ናት። ብዙ ኦርቶዶክሶች anyway ይሰማሉ፣ እዚህ ገብተው መልእክቶቼን ይሰማሉ፣ ሙስሊሞችም ይሰማሉ። እና በጣም ደስተኛ ነኝ ስለምትሰሙኝ ማለት ነው። እህቴ፣ ኦርቶዶክስ እህቴ፣ thank you very much, I follow you። እሺ፣ ተባረክልኝ ወንድሜ። ሽመልስም እዚህ እያየሁ ነው፣ እየተከታተልኩ ነው፣ live እያለኝ ነው። እግዚአብሔር ይባርክህ። ስለ አንተም እግዚአብሔርን አመሰግናለሁ። ተባረኩልኝ። Follow የምታደርጉኝ የምትከታተሉኝ ሁሉ እግዚአብሔር ይባርካችሁ። መልእክቶቹ ደግሞ ለሌሎች እንዲደርስ share ማድረጋችሁን አትርሱ። Page ኦች ላይ፣ የተለያዩ ቦታ ላይ። እግዚአብሔር ትልቅ ነው። Friday እንገናኛለን። Friday እንደተለመደው ሁልጊዜ Friday Friday አለን። እንደገና ሮብ አለን፣ ሰኞ አለን። ሰኞ ብዙ ጊዜ በጋብቻ ዙሪያ ላይ፣ በ relation ዙሪያ ላይ ነው የምንነጋገረው። ለተወሰነ ጊዜ እሱን ስንጨርስ ሌላ ቦታ እንገባለን። ለተወሰነ ጊዜ ግን ሰኞ ሰኞ relation በተመለከተ፣ ትዳር፣ ጋብቻ፣ እጮኝነት በተመለከተ እንትን እያልኩ ነው፣ እያስተላለፍኩ ነው። እሱን ተከታተሉ። ሮብ ጾም ጸሎት ጊዜ አለን። ብዙ ጊዜ YouTube ላይ ነው የምገባው። YouTube ላይ ታገኙኛላችሁ። ተክሉ Evangelist ተክሉ ተመስገን በሚል YouTube follow ብታደረጉኝ I think YouTube ላይ ሮብ ሮብ እንገናኛለን። ዛሬ ስላልቻልኩ ነው YouTube ላይ ያልገባሁት። Friday እንደተባልኩ እንዳልኩት ደግሞ በተለያየ ጉዳይ ላይ እንነጋገራለን። የሚቀጥለው እንግዲህ Friday ነው ያለን ማለት ነው። በተረፈ አንዳንድ ጊዜ በአንዳንድ ጉዳዮች ላይ ሰዎችን ይዤ ለመቅረብ እሞክራለሁ፣ አገልጋዮችን ማለት ነው። ጌታ ይረዳናል። በተረፈ እግዚአብሔር ቀናችሁን ይባርክ። ከላይ ናችሁ፣ ከታች አይደላችሁ። መልካም ቀን፣ bye።